Matthew, sound down, please, volume.
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም።
Matthew, come here.
እዘልቃለሁ፣ የአምላኬ ቃል አለኝ። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም፣ እዘልቃለሁ፣ የአምላኬ ቃል አለኝ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስቴ ጸና። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስቴ ጸና። ይሁን ያለው ሆኗልና ቀስቴ ጸና፣ አይወድቅም ብሏልና ቀስቴ ጸና። ይሁን ያለው ሆኗልና ቀስቴ ጸና፣ አይወድቅም ብሏልና ቀስቴ ጸና። ዮሴፍ ትንሹ የፍሬ ዛፍ ቀስተኞች ቢያገኙት ቢነደፍ እንዳይወድቅ አይጠፋ ብሏልና ቀስቱ ቆሞ ቀረ እንደጸና። ምንም ቢፈተን መንገሱ አልቀረ፣ ለወንድሞቹ ሁሉ መጠጊያቸው ሆነ። ምንም ቢፈተን መንገሱ አልቀረ፣ ለወንድሞቹ መጠጊያቸው ሆነ። ቃል ያለው፣ ኪዳን ያለው፣ ተስፋ ያለው፣ እምነት ያለው፣ ቃል ያለው፣ ኪዳን ያለው፣ እሱ አይወድቅም፣ ተስፋ ያለው። እሱ አይወድቅም፣ እሱ አይወድቅም፣ እሱ አይወድቅም። የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስቴ ጸና።
እናንተ ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና። ጌታ ኢየሱስ የተባረከ ይሁን። ይሄ የምንወደው የፍቅር ባለቤት ንጉሳችን የእስራኤል ቅዱስ እግዚአብሔር የተባረከ ይሁን። ሃሌሉያ። ዛሬ ከትናንትና ዛሬ ከዛሬዋ በዚች ሰዓት አምላኬ ማን እንደሆነ ጥንቅቅ አድርጌ ገብቶኝ በስርዓት በስነ ስርዓት ልኖር የወሰንኩባት ቀን ነው። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። የዘላለም ቅዱስ እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስም እጅግ እጅግ አድርጌ አከብርሃለሁ። አንተ ፍጹም ንጹሕ፣ ቅዱስ፣ ልዩ የሆንክ አምላክ፣ ካለ ራስህ ባህሪ ሁኑ ያላልከን፣ የሆንከውን ብቻ ሁኑ ያልከን እግዚአብሔር የተባረክ ነህ አንተ። አባት ሆይ፣ ወደን ፈቅደን ማንም እኔን የሚከተል ቢሆን ራሱን ይካድ ነው ያልከው። አቤት የኔ ጌታ፣ ሳትነግረን እንድንከተል ያደረግከው አንዳች ግፊት ስለሌለ ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ስለዚህ ቅዱስ ሕዝብ እባርክሃለሁ። አባት ሆይ፣ ዛሬ በማለዳ ያፈሰስከውን ድምፅ ሁላችንን አብረን እንድታስተምር መንፈስ ቅዱስ ማንነትን እንድትጠቀም አሳልፌ ሰጠው። ይህን ጉባኤ ለአንተ አሳልፌ ሰጠው። የሚነገራቸው መልእክት እግዚአብሔር ሆይ አጣርተው ሰምተው ገንዘባቸው እንዲያደርጉ ብዙ እንደምታፈሩ መንፈስ ቅዱስ እንደተናገርከኝ ዛሬ ለውጥ ስለሚሆን ዛሬ እግዚአብሔር ሆይ ለውጥን ስለምታመጣ እኔ እጅግ አድርጌ አመሰግንሃለሁ። ጉባኤውን ተረከብ በምትወደው ልጅ ጻድቅ በሆነው በኢየሱስ ክርስቶስ ሕያውና ድንቅ ስም። ወገኖቼ፣ የሚንቦለቦል የሚነድ በቃ እንደ volcano አሲድ እንደ volcano ነው የሚባለው እንደዛ የሚንተከተክ እግዚአብሔር መንፈስ ነው ውስጥ ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዛሬ እንደተለመደው እዚህ አርብ አርብ ቀን ትምህርት ቤት half day ነው ያላቸው። በአጋጣሚ ሆኖ ደግሞ አየሩ ስለተቀያየረ ትንሽ ቤንጃሚንን ጉንፋን ይዞታል እና ይነጫነጫል። ቢነጫነጭም ይገርማችኋል፣ ማለዳ ላይ በጣም ኃይለኛ ድምፅ ያለ ማቆም ይመጣ ነበረ። ጠዋት ማቲውን ትምህርት ቤት ላደርሰው ስመጣ በቃ ውስጤ መዓት ድምፅ ይፈስ ነበረ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዮሴፍ ቀስቱ ጸንታ የቀረችው ከምንጩ ጋር ሄዶ ስለተተከለ ነው። ፍሬ ስላለበት ቀስተኞች በዙ። እናንተ ጋር ፍሬ ስላለ፣ አንቺ ጋር ፍሬ ስላለ፣ አንተ ጋር ህይወት ስላለ፣ አንተ ጋር የበለጠ ነገር ስላለ ቀስተኞች በዝተዋል፣ ተቃዋሚ በዝተዋል። በቤትም ፍርሃት በውጭም ፍርሃት አለ። Who's care? ኢየሱስ ክርስቶስ ጌታ ነው። እንዳትፈሩ። ጀግና ነው ያደረገኝ። Especially በክርስቶስ በወንጌል ምክንያት የምትተቹ ሰዎች፣ አገልጋይም ተገልጋይም ምንም የሚተቻችሁ ሰዎች፣ ኢየሱስ ክርስቶስ ጌታ ነው። Focus መንፈስ ቅዱስ ወደሚላችሁ ኢየሱስ ክርስቶስ ያድናል። ሃሌሉያ። በጣም ይገርመኝ ነበረና የሆነ ቦታ ገብቼ ራሱ እጽፍ ነበረ። በቃ መንገድ ላይ ልክ ይሄ ድምፅ ሲመጣ እጽፍ ነበረ። እውነቴን ነው የምላችሁ። ጽፌው ወደ ቤት ይዤ መጣሁኝ። ልክ መንፈስ ቅዱስ ያንን ነገር ሲያፈስ መንገድ ላይ እጽፈው ነበረ። ወገኖቼ፣ ዛሬ ቀላል በሚመስል ነገር፣ ልክ እንዴት ነው simple በሚመስል ነገር እግዚአብሔር አይናችሁን ይከፍታል። እግዚአብሔር አይናችሁን ይከፍታል። ኢየሱስ ክርስቶስ ጌታ ነው። ፈጠን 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 ብዬ አገልግዬ ነው የምወጣው። ማታ ላይመቸኝ ይችላል። ዛሬ አርብ ስለሆነ ወደ ማታ አካባቢ ከቤተሰቦች ጋር አብሬ መሆን ይጠበቅብኛል። በጣም plenty time ከእናንተ ጋር እየሆንኩኝ ነው ያለው። እግዚአብሔር ይመስገን። ስለዚህ በኋላ ላይመቸኝ ይችላል። አሁን ግን ቤንጃሚን እና ማቲው እየተጫወቱ፣ ቤንጃሚን ተኝቷል፣ ማቲው እየተጫወተ ነው። በዚህን ሰዓት ውስጤ የሚፈሰው አንድ ነፍስ የምትጽናና፣ አይኗ የሚበራ፣ የምትሻገር ነፍስ ስላለች ያንን ይዤላችሁ እመጣለሁ፣ መጥቻለሁ። በጣም የሚገርም ነበር። ኢየሱስ ክርስቶስ ጌታ ነው። ማለዳ ላይ ምን አለኝ? በመያዝ መያዝ አለ። በመያዝ መያዝ ትችያለሽ አለኝ። በመያያዝ መያዝ ትችላላችሁ አለ። ህዝቤ የልብ መያያዝ የለውም አለኝ የጌታ መንፈስ። ህዝቤ የአፍ መያያዝ ነው ያለው። ትውልድ የአፍ መያያዝ ነው ያለው። I love you የኔ ቆንጆ እንዲህ ምናምን እንጂ የልብ መያያዝ የለውም አለኝ መንፈስ ቅዱስ። That's why በልባቸው ስላልተያያዙ ነገርን ሊይዙት አልቻሉም። ነገር ርቋል። አያችሁ፣ በመያያዝ መያዝ ይቻላል። ብዙውን ጊዜ ካላችሁ ሰዎች አንዱን አንዱን እዚህ ሀገር ከሆነ ውሃ ስር አንድ ሰው ወይም ደግሞ የሆነ እንስሳ ገብቶ ከሆነ እንስሳውን ለማውጣት አንድ ሰው ብቻ አይደለም። አንዱ ከገባ አንደኛው እንዲስበው በጣም እንዲህ ተያይዘው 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 ይቆማሉ። ብዙ ጊዜ በቲቪ ሳያቸው አያችሁ፣ በመያያዝ መያዝ ይቻላል አለኝ የጌታ መንፈስ። ህዝቤ ሆይ ልብህን ክፈት። ደቀ መዛሙርቶችም ሆነ ሐዋርያቶቹ በአንድ ልብ ሆነው ሲጸልዩ ነው የእግዚአብሔር ክብር የተገለጠው። ወገኖቼ፣ በመያያዝ መያዝ ይቻላል አለ። ከዛስ እግዚአብሔር ልቀቅ ያለህን ስትለቅ መያዝ ያለብህ ነገር ይፈጥናል ወደ አንተ። እግዚአብሔር ልቀቅ ያለህን ነገር ስላለቀቅ እግዚአብሔር ልትይዘው ያለውን ነገር፣ ያዘጋጀውን ነገር መያዝ አልቻልክም። በጣም እኛ በጣም የሚገርመው ነገር ቤታችን ስር፣ example ነው የምነግራችሁ። ቤታችን ስር የማይረባ እቃ ተቀምጦ እቃውን አንጥልም። ቤቱን እንድናጣብብ በእቃ ላይ እቃ እናስቀምጣለን። ወይ ለሰው አንሰጥም፣ ወይ ለድሃ አንሰጥም፣ ወይ ለጎረቤት ስለማንሰጥ እቃው ዝጎ በስብሶ expired አድርጎ ስንጥል ነው እርካታ የሚኖረን እኛ especially ኢትዮጵያውያኖች። ገባችሁ? That's why በረከት ወደኛ አይመጣም። የፈለገ ነገር ቢኖራችሁ፣ የሆነ ነገር ልቀይር ብትሉ፣ አገር ቤት እንኳን መጫን የማትችሉ፣ Europe እንኳን ያላችሁ አገር ቤት እንኳን መጫን የማትችሉትን እቃ እንደው አንድ ቀን ካርቦ ባደርገው ብላችሁ ጥግ አስይዛችሁ የምታስቀምጡ እንጂ በመስጠት ወይም ደግሞ በመትረፍ የምናምን ሰዎች አይደለንም። በመልቀቅ ህዝቤ አላስፈላጊ ነገር ይዟል ይለኝ ነበር ጌታ። የያዛችሁ ጌታ የማይከብርበትን ነገር ልቀቁት፣ ልቀቁት፣ ተውት። ስትለቁት ወደ እናንተ ይመጣል። በመልቀቅ መለቀቅ ይሆናል። በመልቀቅ መለቀቅ ይሆናል። እምቢ በማለት እግዚአብሔር የሌለበት ህይወት፣ እግዚአብሔር የሌለበት ኑሮ፣ እግዚአብሔር የሌለበት ጸሎት፣ እግዚአብሔር የሌለበት ነገር፣ ቅድስናን የሚያጠፋን ነገር፣ መንፈስ ቅዱስን ደስ የማያሰኘው ነገር እምቢ ስትሉ እሺ የሚለው ነገር ወደ እናንተ ይፈጥናል። እምቢ የሚለውን ነገር ስለያዛችሁ፣ እምቢ ማለት ስላቃታችሁ እሺ ይሁንላችሁ የሚል ነገር ወደ እናንተ ሊመጣ አልቻለም። በሚገባችሁ መልክ ነው መንፈስ ቅዱስ እያስረዳችኋለሁ። ምንድነው የያዘው ጌታ ሆይ ብዬ ስል፣ ህዝቤ ቂምን ይዟል፣ ህዝቤ ክፋትን ይዟል፣ ህዝቤ ኃጢአትን ይዟል፣ ህዝቤ ውሸትን ይዟል፣ ህዝቤ አስመሳይነትን ይዟል፣ ህዝቤ ሽንገላን ይዟል። ህዝቤ በቃ ብዙ ነገር እግዚአብሔር የማይከብርበትን ነገር አልለቀቀም፣ ይዟል። አንዱን ለቅቄያለሁ ይላል፣ አንዱን ይይዛል፣ አንዱን ለቅቄያለሁ ይላል፣ አንዱን ይይዛል። መልቀቅ ያለብንን ነገር መልቀቅ። አንዳንድ ጊዜ ወገኖቼ ቂምን፣ ልክ ነው የመጽሐፍ ቅዱስ ሲናገር በማይመች አካሄድ ከማይመች ሰው ጋር አትጠመድ ይላል። ቂምን መያዝና ከሰው መራቅ የተለያየ ነገር ነው። አንዳንድ ሰዎች ለጸጋችሁም ሆነ ለኑሯችሁም ሆነ ለእናንተ የሆነ ነገር ትክክለኛ ካልሆነ የፈለገ በጌታ ለምን አይሆኑም? የፈለገ በጌታ ቢሆኑ በውስጣችሁ ያለው ነገር እንዳይገለጥ የሚቀኑባችሁ ከሆነ፣ የዛን ሰው character ካወቃችሁ ሳትጠሏቸው፣ ቂም ሳትይዙባቸው ግን ፈቀቅ ማለት ምንም አይነት communication አይኖራችሁም፣ ምንም አይነት relationship አይኖራችሁም፣ ግን አትጠሏቸውም። እኔ እንደዚህ አሁን ብዙ ሰዎች አሉ በጣም ልቤን የጎዱ፣ especially በጸጋዬ ላይ አልቀልድም። እግዚአብሔር በሰጠኝ ጸጋዬ ላይ ሊያጣጥል የሚመጣ፣ አዋቂ ነኝ ወይም ደግሞ የእግዚአብሔርን ቃል አውቃለሁ ወይም ደግሞ ይሄ በ complex ከኔ እንዴት በለጥሽብኝ የሚል ነገር ያለው ሰው በጸጋዬ እኔ አልደራደርም። እግዚአብሔር በሰጠኝ ጸጋ ማለት ነው። እግዚአብሔር ባስቀመጠው ዓላማ ላይ አልቀልድም። እንትና እንደዚህ ብሎኛል ብዬ እግዚአብሔር የሰጠኝን ዓላማ pause አላደርግም። ስለዚህ ያን ሰው ከንግግር አውቀውና መዘዝ አድርጌ ከህይወት ያስወጣዋለሁ። ገባችሁ? Deeply የምታወራው ከሆነ ማውራት ታቆማለህ። Deeply ሁሌ የምትገናኘው ከሆነ መገናኘትን ትቀንሳለህ። አለቀ ጉዳዩ። የፈለገ ክርስቲያን ቢሆን ግን አልጠላውም፣ ግን አልጠላትም፣ ግን እጸልይላታለሁ፣ ግን በቃ በእግዚአብሔር ፊት አስቀምጣታለሁ፣ ወዳታለሁ። ግን ምንም አይነት deeply ማንነቴን እንድታውቅና ወደ ህይወቴ እንዲመጡ አልፈቅድላቸውም። ገባችሁ? በእንደዚህ ያለ ሁኔታ እንድትረዱ በደንብ አድርጌ እነግራችኋለሁ። ስለዚህ በውስጣችሁ እየሳቃችሁ ቂም ያለባችሁ ካለ ቂሙን ጥርግ አድርጋችሁ አውጡ። ለዛ ሰው ጸልዩለት፣ ለዛ ሰው ማልዱ፣ ያን ሰው ውደዱ። ግን ወደ ህይወታችሁ ሚስጥራችሁን አለመንገር አለማቅረብ መብታችሁ ነው። መጥላት ግን መብት የለንም። መሸሽ ግን ግዴታችን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በህይወቴ ላይ መንፈሳዊ ህይወቴን የሚያቀጭጭ ነገር ከሆነ፣ የሆነ ነገር የሚል ከሆነ no፣ እሸሻለሁኝ፣ አለቀ። ስለዚህ ብዙ ሰዎች በቤት ውስጥ በቤቱ ስር ተቀምጠን የምንገፋፋ። ስለዚህ ምንድን ያለው? በመልቀቅ መለቀቅ ይሆናል። በጣም በሚገርም ሁኔታ በእጅህ ያለው ምንድን ነው? በእጃችሁ ያለው ምንድን ነው ወገኖቼ? መጣል ያለባችሁ ነገር ምንድን ነው? የጌታ መንፈስ ያስተማረኝ በምን በኩል? ዘጸአት ምዕራፍ 4 ላይ ስለ መውደቅ ያስጠናኝ ነበረ። ጳውሎስ ባይወድቅ ኖሮ፣ ጳውሎስ በደማስቆ መንገድ ላይ ባይጥለው ኖሮ የበዛ ነገር መንፈሳዊ ሕይወት ይዞ አይነሳም ነበረ። ጳውሎስ ልክ ሲወድቅ የጣለው ነገር አለ። ጳውሎስ ስለወደቀ መልካም የሆነውን የከበረውን ራእይ ይዞ ተነሳ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በብዙ መንገድ የወደቁ ሰዎች እግዚአብሔር፣ በእውነት ነው የምላችሁ፣ በማወቅ ባለማወቅ በድፍረት ኃጢአትም ባይሆን በእውነት ባለማወቅም ወይም በወጥመድም የወደቁ ሰዎች ቢሆኑ ቢነሱ የከበረ ነገር ይዘው ነው የሚነሱት። ቢወድቁ እንኳን እግዚአብሔር አወዳደቃቸውን ስለሚያይ፣ motive ን የሚያይ አምላክ ስለሆነ ያነሳቸዋል። ሲነሱ የበለጠና የከበረን ነገር አስይዟቸው ነው የሚያስነሳው። አንዲት ፍሬ ካልወደቀች አትነሳም። ከወደቀች በኋላ ነው በምድር ላይ ሞታ ፍሬን ይዛ የምትነሳው። ዛሬ የምትጥሉት ነገር ስትጥሉ የሚገርማችሁ ነገር የከበረን ነገር ስትጥሉት ትሸሹታላችሁ። ስትጥሉት ነው የምታዩት። እጃችሁ ላይ እኮ መልካም ይመስላል፣ ግን ስትጥሉት ክፉ እንደሆነ ትረዱታላችሁ። ከዛስ እግዚአብሔር ደግሞ on time መጥቶ ደግሞ ያንን ነገር አንሳ ሲል ስታነሳው ደግሞ ልዩ ሆኖ ታየዋለህ። እንዴት? እስኪ እንየው። በጣም የሚገርም ነገር ነው። ይቅርታ፣ በጣም የሚገርም ነገር ነው የእግዚአብሔር እጅ። ዘጸአት ምዕራፍ 4 ላይ ምን ይላል? ሙሴ ከቁጥር 1 ጀምሮ ላንብላችሁ። ሙሴ መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶም አልተገለጠልህም ይሉኛል አለ። እግዚአብሔርም ይቺ በእጅህ ያለችው ምንድን ናት? በእጅህ ያለችው ምንድን ናት? አሁን በእጃችሁ ያለው ምንድን ነው? አለማመን ነው። ጣሉት። አለማመንን ስትጥሉ ማመንን ይዞ ይነሳል። ወገኖቼ፣ ዝሙትን ስትጥሉ ቅድስናን ይዞ ይነሳል። ክብር ለኢየሱስ ይሁን። ሃሌሉያ። ማጉረምረምን ስትጥሉ በምስጋና ውስጥ ድል አለ የሚለው ድልን ይዞ ይነሳል። እጅ ላይ ያለው ምንድን ነው አለው። እጁ ላይ ያለው የሚያውቀው ብትር ነው። እናንተ እጅ ላይ ምንም የለም፣ ልቤ ላይ ምንም የለም፣ ቤቴ ስር ምንም የለም፣ ይኸው ምንም የለም፣ church ሄዳለሁ፣ እመጣለሁ፣ እሄዳለሁ፣ እመላለሳለሁ ልትሉ ትችላላችሁ። መንፈስ ቅዱስ ግን ጥልቅ የሆነ ነገር ያያል። ክብር ለኢየሱስ ይሁን። እጅ ላይ ያለችው ምንድን ናት አለው። እርሱም በትር ናት አለ። እችት የምትታይ በትር ናት። የሚታየው በትር ነው። ከውጭ ያለው ነገር ሲታይ በትር ነው። ጣላት። ሲጥላት ግን ተቀየረች። ሲጣል አንድ ነገር በህይወታችሁ ላይ ጣሉ የተባላችሁን ነገር ስትጥሉ ለውጡን ታዩታላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሙሴ እጅ ላይ ያለው ምንድን ነው ሲለው በትር፣ የሚታይ በትር ነው። ይኸው የምታየኝ የለ፣ church እሄዳለሁ፣ church እመጣለሁ፣ አመልካለሁ፣ አስራት እሰጣለሁ፣ እቀድሳለሁ፣ ፓስተሮችን እረዳለሁ፣ እንደዛና እንደዚህ ልትይ ትችያለሽ። በውጭ የሚታየው ነገር፣ እጅሽ ላይ ግን ያለው ነገር ምንድን ነው? ጣዩ። እጁ ላይ ያለው የሚታይ በትር ቢሆንም ሲጥለው ግን የሚገርመው ነገር ስትወድቅ ተቀየረች። ምን ሆነች? እሺ፣ እርሷን በትር ናት አለ። ወደ መሬት ጣላት አለው። ወደ መሬት ጣላት አለው። እርሱም ወደ መሬት ጣላት፣ እባብ ሆነች። ሙሴም ከእርሷ ሸሸ። አያችሁ፣ አብሯት ሲራመድ የነበረው በትር፣ አብሯት ሲሄድ ሲወጣ የነበረው በትር ልክ ጣለው ሲባል በእግዚአብሔር ትእዛዝ እግዚአብሔርን ሰምቶ በትሯን ሲጥል ስትጣል ተቀየረች። ስትቀየር ግን የምትያዝ አብራ የምትሄድ ነገር ስላልሆነች ሙሴ ሸሸ። አንድን ነገር ጣሉ የተባላችሁን ነገር ስትጥሉ ያ ነገር ሲጣል ምን ያህል ህይወታችሁን እንደያዘ፣ ምን ያህል ህይወታችሁን attack እንዳደረገ፣ መንፈሳችሁን ነገራችሁን ተገዳድሮ እንደያዘ፣ በመስቀሉ ላይ ያለቀውን ነገር፣ በልጅነት ስልጣን ልትቀበሉት ያለውን ነገር እንዴት አድርጎ በር እንደዘጋ ታያላችሁ። የምታዩት ስትጥሉ ነው። ሙሴ አብሯት ሲሄድ የለመዳት በትር እግዚአብሔር መጥቶ ግን ጣላት ሲለው ስትቀየር ሸሻት። የምትያዝ አይደለች። ስትጥሉ ታዩታላችሁ። መልካም የመሰለ፣ ጥሩ የመሰለ ግን በህይወታችሁ ላይ በጣም አደገኛ የሆነ ነገርን አንቆ የያዘ፣ እግዚአብሔርን እንዳታዩ፣ ወደ እግዚአብሔር እንዳትቀርቡ፣ እግዚአብሔርን እንዳትሰሙ ያለ ነገር የጌታ መንፈስ በማለዳ ምን አለኝ? ህዝቤ ጣል። መንፈስ ቅዱስ እንዲህ ነው ያለው፣ ጣል፣ ሐሳብህን ጣል፣ ማመንታትህን ጣል፣ ማጭበርበርህን ጣል፣ ሽንገላህን ጣል። በመያያዝ መያዝ ይሆናል በያቸው አለኝ። በመያያዝ መያዝ ይሆናል። ህዝቤ በአፍ ይያያዛል እንጂ በልብ መያያዝ የለም አለ። የልብ እየታ እግዚአብሔር ሳይ የለም። ተያያዙ እየተባልን ነው በግድ የምንያያዘው። አንዳንዴም ካልፈለግን በቃ ወይ ፀጉር እናካለን ወይ የሆነ ነገር እንነካካለን። የማንፈልገው የምንይዘው ሰው ካልፈለግን በቃ አቤት መንፈስ ቅዱስ ውስጥን ሲመረምር እኮ ውይ ኧረ በስመ አብ! ኢየሱስ ክርስቶስ ጌታ ነው። ህዝቤ ጣል። ስትጥል የወደቀው ነገር ራሱ ተቀይሮ፣ ሌላ እኮ ነገር የተወደቀውን ነገር መርገሙን ወደ መልካም እንደቀየረ ጣል የተባልከውን ነገር ስትጥለው ወገን እግዚአብሔር ቀይሮ ከእንደገና ያዘው ይልሃል በ time ኡ። ሙሴን እጅ ላይ ያለው ምንድነው? ብትርና ትችት ሁሌ አብራኝ የምትሄድ ምን የምትጣላት። ስትጣል ግን ተቀየረች፣ እባብ ሆነች። እባቧን ብትር ናት ብሎ ሊይዛት አላለም፣ ሸሻት ይላል። ስትጥሉ መልካም እንዳልሆነ አውቃችሁ ትሸሻላችሁ። ይገርማል። ሸሻት። ሙሴም እባብ ሆነች ሲጥላት ከእርሷም ሸሸ። እግዚአብሔርም ሙሴ የአባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያዩ እንዲያምኑ እጅህን ዘርግተህ ጅራቷን ደግሞ ያዝ አለው። ያዝ ያዝ ስትባል ትይዛለህ እንጂ ልቀቅ የተባልከውን ነገር ይዘህ ነገርህ እንደተያዘ አይቆይም። ልቀቅ የተባለው ነገር ብዙዎቻችሁ ይገርማችኋል። ብዙዎቻችሁ በህሊና ክስ ውስጥ አላችሁ። ብዙዎቻችሁ የማይገባ ነገር ነው የምታደርጉት። መንፈስ ቅዱስ በብዙ መንገድ እየመጣ እየወቀሳችሁ፣ መንፈስ ቅዱስ በዘመናት መካከል አይከስም። በዘመናት መካከል ሰዎችን እንትን አያደርግም፣ ግን ይወቅስና ይመልሳል ወደ እውነቱ ይሄ ነው እያለ ተው እያለ። በልምምድ ስር ያላችሁ አደገኛ ክርስቲያኖች እግዚአብሔር ጣሉት ይላል። ጣሉት። ብዙ ሰዎች በጌታ ፊት ነው የምነግራችሁ። ብዙ ሰዎች የሰውን ትዳር ለማፍረስ ምክንያት የሆናችሁ፣ የሰው ቤት ላይ አይናችሁን የጣላችሁ እህቶች ተጠንቀቁ። ጣሉ ይላሉ። ያንን ሀሳብ ጣሉ ይላችኋል የጌታ መንፈስ። ብዙ ነገር አንዴ ጠብቁኝ። ኢየሱስ ክርስቶስ ጌታ ነው። አንዴ ጠብቁኝ። ወዬ okay, I'm coming። አንዴ ጠብቁኝ። ያው ቤንጃሚን ትንሽ ጉንፋን ይዞታል ብያችኋለሁ። ከረበሸኝም ወይም አቆሜ ማታ ቀጥላለሁ ወይም ደግሞ እስቲ ልየውና እንደሚሆነው ቀጥላለሁ። ይህን መዝሙር እየሰማችሁ ጠብቁኝ።
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና። ይሁን ያለው ሆኗልና ቀስቴ ጸና፣ አይወድቅም ብሏልና ቀስቴ
ክብር ለኢየሱስ ይሁን። እንደምትረዱኝ ተስፋ አደርጋለሁኝ። አየሩ ስለተቀየረ ትንሽ ቤንጃሚን ጉንፋን ይዞታል። That's why ነው ትንሽ የሚነጫነጨው። መጥቶም ከረበሸኝ እንግዲህ አቆምና ማታ ቀጥላለሁ። አያቆምም ይሄ መልእክት። መጥቶ ቤንጃሚን የሚነጫነጭ ከሆነ ባለቤቴ ከስራ ሲመጣ ገብቼ የእግዚአብሔርን መልእክት ደግሞ አስተላልፋለሁ። እስከመጣ ድረስ ግን ቀጥላለሁኝ እንትኑን ፕሮግራሙን። ስለዚህ ልክ ተነስቶ ሙሴ ብትሯን ሲጥላት ብትሯ ተቀየረች። ስትጣል ነው የተቀየረችው። ስትቀየር ግን እባቧን ሊይዛት ወይም ደግሞ ሊስማማ አልሞከረም። ከእባቧ ሸሸ። ጣሉ የተባላችሁን ነገር ስትጥሉ ጠቃሚ እንዳልሆነ አይናችሁን እግዚአብሔር ይከፍታል። ኢየሱስ ክርስቶስ ጌታ ነው። ወዲያውኑ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ የአንተም አምላክ፣ የአባቶችህ አምላክ እርሱ እግዚአብሔር እንደላከ ምልክት ይሆን ዘንድ ነው። ተነስና እጅህን ዘርግተህ ደግሞ ምን በላት፣ ያዛት። ከዛስ እግዚአብሔርም ሙሴን የአባቶችህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጅ ውስጥ በትር ሆነች። እግዚአብሔርም ደግሞ እጅ አለው። ወዲያውኑም የጣለው ነገር ሲቀየር አየ፣ ሸሸ። ገባችሁ? ያዝ ሲባል ሲይዝ ነገር ተቀየረ። ስለዚህ ወገኖቼ፣ በእጃችሁ ያለው ጥሩ መስሎ ብታዩት፣ በእጃችሁ ላይ ያለው ጥሩ መስሎ ብታዩት፣ በእግዚአብሔር ድምፅ ግን ሰምታችሁ ካልተስማማችሁ እናንተን ነው የሚያጠፋው። በእጃችሁ ላይ መልካም የሚመስል ሆኖ ግን እግዚአብሔር ጣዩ፣ ተለዩ፣ አቁሚ የሚላችሁ ከሆነ፣ ሰምታችሁ የምትስማሙ ከሆነ ወገኖቼ፣ ለእናንተ እግዚአብሔር ያስበው ነገር ይመጣ ዘንድ ግድ ነው። ብዙዎቻችሁ ጣሉ የተባላችሁን ነገር ስላልጣላችሁ፣ የጣላችሁት ነገር ተቀይሮ ስላላያችሁት ምንም ሊመጣም ሊቀየርም በህይወታችሁ ላይ አልቻለም። አደገኛ አስፈሪ የሆነ ነገር እጃችሁ ላይ አለ። ጣሉ ስትባሉ ግን አስፈሪ መሆኑን ታዩታላችሁ። ሲጥል ነው፣ ብትር እኮ ናት ብሎ እንደለመደው ሲጥል ብትሯ ስትጣል እባብ ሆነች፣ ሸሻት። ዛሬ የያዛችሁት ነገር የምትሸሹት ነገር ነው። የማይጠቅማችሁ ነገር ነው። የማይረባ ነገር ነው። ጣዩ። ኢየሱስ ክርስቶስ ነው። እግዚአብሔር የማይኖርበት ስፍራ ካለ ጣዩ። ራሱ ያ መጣል ያለበት ነገር ነው። እግዚአብሔር የማይከብርበት ነገሮችን ሁሉ ጣሉት። መንፈስ ቅዱስ በመያያዝ ትይዛላችሁ ነው ያለኝ። የልብ መያያዝ ሲኖር በቤተ ክርስቲያን፣ የልብ መያያዝ ሲሆን በጉባኤ መካከል፣ የልብ መያያዝ ቢኖር በአንቺና በእኔ መካከል፣ ከዛ ውጭ ግን መያዝ አይቻልም። ሰው እጅ ለእጅ ተያያዝ እንጂ የልብ መያያዝ የለውም አለ። በመያያዝ መያዝ። ከዛስ ኤልሳን ብታዩት የማይሳበውን ነገር እንዲስብ ያደረገው እግዚአብሔርን አምኖ ያንን ቅጠል በውሃው ላይ ሲጥል ነው የወደቀውን ሚሳር ስቦት ያመጣው። የሚጣል ነገር ወገኖቼ ብዙውን ጊዜ ክብርን ነው የሚያመጣው። የሚጣል ነገር፣ ጳውሎስ ቤተ ክርስቲያንን ሊያዘጋ እየሮጠ በሄደበት ሰዓት በደማስቆ ላይ ጣለው። ጳውሎስ የወደቀበት ምክንያት መጣል ያለበት ነገር ትዕቢቱን እዛ ጋ ጣለው፣ ችሎታውን እዛ ጋ ጣለው፣ እኔነቱን እዛ ጋ ጣለው፣ እውቅናውን እዛ ጋ ጣለው። በሚደነቅ ብርሃን ስለወደቀ፣ ከወደቀበት ቦታ የወደቀ ነገር ክብር ይዞ ስለሚነሳ፣ ተለውጦ ስለሚነሳ፣ የሚገርመው ነገር የወደቀው ጳውሎስ በተነሳው ልክ፣ ባየው ክብር ልክ ተነሳ። ክብርን ይዞ ተነሳ። ውርደትን ነበር የጣለው፣ እኔነትን ነበር የጣለው፣ ካለኔ ማን አለነትን ነበር የጣለው። ስለወደቀ ተነሳ። ኢየሱስ ክብርን ይዞ ተነሳ። ለዘላለም እስከ ፍጻሜ የሚያሮጥ የእግዚአብሔርን ክብር ይዞ ተነሳ። ወገኔ ዛሬ ጣል ይልሃል። በኢየሱስ ክርስቶስም ጣል። አስመሳይነታችሁን ጣሉ። እግዚአብሔር የማይከብርን ነገር በህይወታችሁ የምታደርጉ ሰዎች ጣሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አለማመናችሁን ጣሉ። አለመቀደሳችሁን ጣሉ። ክብር ለኢየሱስ ይሁን። ጳውሎስ ስለወደቀ የበለጠን ይዞ ተነሳ። አንዳንድ example ኦችን መንፈስ ቅዱስ ያስተምረኝ ነበረ። Example አለኝ። ልብስ ታጥቦ ሲወድቅ ያለ የሌለውን ቆሻሻም ቢሆን ምንን ይዞ ነው የሚነሳው? ልብስ ወድቆ ሳይዝ የሚነሳ ነገር አለ ወይ? የወደቀ ነገር፣ ዝቅ ያለ ነገር ሳይዝ ነው ወይ የሚነሳው ወገኖቼ? እንደዛው ክፉውን ጣሉ ስንባል መልካምን ይዛችሁ ትነሳላችሁ።
አለማመንን ጣሉ ስትባል ማመንን፣ አለመቀደስን ጣሉ ስትባል መቀደስን፣ ማጉረምረምን ጣሉ ስትባሉ በረከትን። ዛሬ በእጅሽ፣ በቤትሽ፣ በልብሽ፣ በፍቃድሽ ውስጥ ያለው ምንድን ነው? ምንድን ነው? በጣም የሚገርም አንዳንድ እህቶች አላችሁ። Sunday ስራ ስለሌለኝ በቃ ቤት ስር ከሚደብረኝ ተነስቼ church ብሄድ። የእግዚአብሔር ቤት መደበሪያ አይደለም። Church መደበሪያ አይደለም። ኢየሱስን ለመደበሪያ አትሄጅም። አንቺ አንተ ለመደበሪያ አትሄድም። አንዳንዶች አላችሁ፣ ወይ ዛሬ off ስለሆንኩኝ church ሄጄ እንደው ዝም በሚለቀቀውን ቢሰማ። ወገኖቼ እውነቴን ነው የምላችሁ፣ እግዚአብሔር መደበሪያ አይደለም። የእግዚአብሔር ቤት መደበሪያ ሳይሆን ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው፣ በዛ በረከትን አዟል የሚለው የእግዚአብሔር ቃል ይፈጸም ዘንድ ነው። አንዳንዶቻችሁ እንደ መደበሪያ፣ አንዳንዶቻችሁ መሄጃ ስለሌላችሁ ቤት ከሚደብረኝ በቃ ሄሄ እግዚአብሔር motive ኣችሁን አየሁ ይላችኋል። የእያንዳንዳችን motive ኣችን ተመዘነ። ለዚህ እኮ ነው ዳዊት መቀመጤንና መነሳቴን ሁሉ አንተ ታውቃለህ አለ። አንተ ታውቃለህ። ወገኖቼ በደንብ አድርገሽ በእግዚአብሔር ትታወቂያለሽ። በደንብ አድርገህ በእግዚአብሔር ትታወቃለህ። ስለዚህ ተጠንቀቅ። ካልጣልክ፣ ብዙዎቻችሁ እግዚአብሔርን ካልፈለጋችሁ እዛ church ወጣቶች አሉ። በዛ አጋጣሚ ባል ባገኝ ብላችሁ ከሄዳችሁ አታገኙም። ለዘለዓለም አታገኙም። አስረግጬ እነግራችኋለሁ። እርሱ ሁሉን ማድረግ የሚችለውን የሰራዊትን ጌታ እግዚአብሔርን ሳትፈልጉ ሄዳችሁ ሌላውን የሚቀረውን ነገር ተራውን ነገር ፈልገሽ የምትሄጅማ የለም። ቁልፉ ተንጠልጥሏል። ቁልፍ ተደርጎ ተንጠልጥሏል። ቁልፍ ተንጠልጥሏል። ምንም ነገር የለም። ጽድቅና መንግስቱን መጀመሪያ ሳትፈልጊ እዛ church ብሄድ እንትናን አገኛለሁ፣ እዚህ church ብሄድ እንትናን አገኛለሁ፣ እዚህ church ሽማግሌዎች ብቻ ናቸው፣ እዚህ church ዝም ብሎ ሴቶች ብቻ ናቸው። ስለዚህ በዚህ አጋጣሚ የምፈልገው ሰው የለም ካልሽ የምትፈልጊው ክርስቶስን ካልፈለግሽ በመፈለግ ትደክሚያለሽ። ዋናውን የህይወት ምንጭ የሆነውን ክርስቶስ ኢየሱስ ጠንቅቀሽ እስክታቂ ድረስ ለተወሰነ ጊዜ ቁልፉ ዝግ ነው፣ ተዘግቶ ተሰቅሏል። ማንም ሊያወርዱ አይችልም። ነቢያት መጥቶ ቢጮሁብሽ አይወርድም። ትንቢት መጥቶ ቢዘከዝኩብሽ አይወርድም። አንዳች ነገር እግዚአብሔርን ሳትፈልጉ ሌላ ነገር የምትፈልጉ ከሆነ በምንም አይነት የሚመጣ አንዳች ነገር የለም። ወዬ this one ወይኔ ቤንጃሚን ደግሞ አንተ ይቅር ይበል በእናትህ። አሁን የማይጠየቅ ነገር ነው የምትጠይቀው፣ ግን ምን ሆነ ነው? እንካ ይኸው። እሺ ጌታ ይባርክ። Oh yeah, just go watch video, go watch video. Okay ላላ thank you, God bless you። እግዚአብሔር ይባርክ። ሂድ፣ የእግዚአብሔር ቤት ስራ የተሰራ ነው። አንተ በሰላም ቁጭ ብለህ እዛ movie ን ተመልከት። ወገኖቼ ዝም ብዬ አይደለም የምናገረው። Seriously ከእግዚአብሔር የምትቀበሉትን ነገር ጠንቅቃችሁ እወቁ። በጣም ይገርመኝ ነበረ። ጣሉት በእጃችሁ ያለውን ጌታ የማይከብረውን ነገር። ጌታ ኢየሱስ ክርስቶስ ስለወደቀ፣ ስለተሸነፈ፣ አሸነፈ። ስለወደቀ ወደቀ ጠፋ ተብሎ መቃብር ስር ስለገባ ብዙዎችን ይዞ ተነሳ፣ ብዙዎችን ማረከ፣ ብዙዎችን ወገኔ ጣል የተባልከውን ከጣልክ የምታተርፍበት ነገር ነው። ጣል፣ አለመጸለይህን ጣል፣ በመጸለይ ተስፋ ለማድረግህን ጣል፣ ተስፋ አድርገው። አታገኝም፣ እነግርሻለሁ። ትንቢት አወረዱብሽ፣ ምናምን አወረዱብሽ፣ የለም፣ በፍጹም የለም። ዋና የህይወት ምንጭ የሆነውን close door ማትዩ ዋናው የህይወት ምንጭ የሆነውን እርሱ የእግዚአብሔር ልጅ ኢየሱስን ክርስቶስ እርሱን ጌታ እሱን ወዳጅሽን፣ ሃሌሉያ፣ ኢየሱስ ጌታ ነው። እዛ ጋ ብሄድ እንትናን አገኛለሁ በሚል መንፈስ ዛሬ free ስለሆንኩኝ ቁጭ ብዬ፣ አንዳንድ ጊዜም ደግሞ ቤት ቁጭ ካላችሁ፣ Europe ካላችሁ heater እንዳትለኩሱ። ቤቴ heater ከለኮስኩኝ ይቆጥራል። ቤትም ከተቀመጥኩኝ ድንዝዝ ነው በቃ ዝም ብዬ ያልሆነ የሆነ ነገር። ስለዚህ church ሄጄ ሊደበር፣ church መደበሪያሽ አይደለም። ጌታ ኢየሱስ ክርስቶስ መደበሪያ አይደለም። መንፈስ ቅዱስ መደበሪያችሁ አይደለም። እያንዳንዳችሁ ከእግዚአብሔር ያልተቀበላችሁት motive ኣችሁን መንፈስ ቅዱስ አይቶ በ motive ኣችሁ ልክ ነው። በ motive ኣችሁ ልክ እግዚአብሔር አምላኬን እዛ በህብረት ቢቀመጡ መልካም ነው የተባለው ያ የእግዚአብሔር ሀሳብ ያገኘኛል ብላችሁ ልትሄዱ ይገባችኋል። የእግዚአብሔር ቤት መደበሪያ አይደለም።
የአምላኬ ቤት፣ የንጉሱ መንፈስ ቅዱስ አክብሮ የሚሄድበት ቦታ። አንዴ ጠብቁ።
ቀስተኞች ቢያገኙት ቢነደፍ እንዳይወድቅ አይጠፋ ብሏልና፣ ቀስቱ ቆሞ ቀረ እንደጸና። ምንም ቢፈተን መንግሥቱ አልቀረም፣ ለወንድሞቹ ሁሉ መጠጊያቸው ሆነ። ምንም ቢፈተን መንግሥቱ አልቀረም፣ ለወንድሞቹ መጠጊያቸው ሆነ። ቃል ያለው፣ ኪዳን ያለው፣ ተስፋ ያለው፣ እምነት ያለው፣ ቃል ያለው፣ ኪዳን ያለው፣ እሱ አይወድቅም፣ ተስፋ ያለው።
ገብቶሽ አምልኪው፣ ገብተው አምልከው። ነገራችሁ የተያዘ በዚህ ነው፣ ነግራችኋለሁ። አሁን ይሄንን ነገር ጣል አድርጉና አንተን ፈልግሃለሁ በሉት። አንተን እፈልግሃለሁ በሉት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንተን እፈልግሃለሁ። መጣል ያለባችሁ ነገር ሳይነገራችሁ ከእሱ ጋር ተጣብቃችሁ ትንቢት መጣልኝ ልተንብይልሽ ልናገርሽ ስትባይ ዝም ብለሽ ለቃቅማችሁ ለቃቅመን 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 አመታት ተቆጠሩ፣ አንዳች ነገር ሳይመጡ፣ አንዳች ነገር ጠብ ሳይሉ የሳራና የአብርሃም ስብከት እየተሰበከ። አንዲት እህት በጣም ገረመችኝ። ጠዋት ላይ ደውላ በጣም ወዲያውኑ አይኔ ተከፈተ፣ ራሱ ደነገጥኩኝ ልጅቷ ስታወራ። ከቤንጃሚን እንካ። Oh, sorry. Give for Matthew this one, okay? You are a good boy. Give for your brother this chocolate. Oh, sorry. በጣም ይቅርታ። ያው እንግዲህ ዛሬ ቤንጃሚን ትንሽ ጉንፋን ስለያዘው እያባበልኩት ነው። ሂድ። Good boy. Give for Matthew. Good boy. ላላ። Okay, thank you, thank you ቤንጂዬ። እንካ እንካ። Good boy. Go sit. Okay, thank you. የውሸት ምን አለችኝ? ሁል ጊዜ በራሴ ላይ አለች serious የሆነ ቃል ተናገርኩኝ በእግዚአብሔር ፊት አለች። የሳራን የአብርሃም፣ ሳራ በ90 ዓመቷ ነው የወለደችው። በ90 ዓመቴ ልጅ እንድትሰጠኝ እኔ አልፈልግም አልኩት ጌታን አለች። በጣም አልኳት፣ ጎበዝ አልኳት። አያችሁ፣ ሳራ በ90 ዓመቷ ልጅ የወለደች፣ አንተ በ90 ዓመት ነገር ይሳካልሃል ዝም ብለህ አገልግል ብትለው አያገለግልም ሰውየው። እንደዛ ልላችሁ አይደለም። ሳራና አብርሃም በዛም በብሉይ ኪዳን ዘመን still now ይሰበካል፣ still now ይሰራል። ግን በአዲስ ኪዳን ላይ አዲስ ኪዳን ያለኝ ትውልድ ነኝ። እንደ እግዚአብሔር ሀሳብ መጣል ያለብኝን ነገር ከጣልኩኝ ዛሬ ነገር ሊሆን ግድ ነው። ዛሬ ነገር ሊሆን ግድ ነው። አንዴ ጠብቁኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
እሱ አይወድቅም፣ እሱ አይወድቅም፣ እሱ አይወድቅም። የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስቴ ጸና። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስቴ ጸና። ይሁን ያለው ሆኗልና ቀስቴ ጸና፣ አይወድቅም ብሏልና።
Sometimes feel like a scary place. But there's also so much beauty.
I think this is pretty brilliant.
So much wonder. So much adventure. So many kind people.
በጣም ይቅርታ ወገኖች፣ እንግዲህ ቤንጃሚን በመሀል ተነሳ። በጣም ይቅርታ፣ ቤንጃሚን በመሀል ተነሳ። ጉንፋን ይዞታል። ለዛ ነው የሚነጫነጨው። ድንገት ማታ ካልተመቸኝ ብዬ ነው አሁን ብቅ ያልኩኝ። ካልሆነ ዳግም የሚረብሹኝ ከሆነ ማታ እመጣለሁኝ። Anyway እየጨረስኩ ነው፣ ጸልዬ እወጣለሁ። እና ምን አለችኝ? እግዚአብሔር በአዲስ ኪዳን ላይ በክርስቶስ ኢየሱስ ነገር ሁሉ ተሰርቶ ያለቀ ነው። በእምነታችን የሚሆን ነው። በማመን የምንቀበለው ጉዳይ ነው። ስለዚህ ያልሆነ ነገር ተመልሶ መጥቶ እኛ ላይ ሲደፈደፍ አሜን ብለን ነገራችንን ማርዘም የለብንም። ብዙዎቻችሁ የተሰራና ያለቀን ነገር ወደ ህይወታችሁ እንዳይመጣ ያደረገው መጣል ያለብንን ነገር ስላልጣልን ነው። Selfish ነት አልጣልንም። Okay, thank you ቤንጃሚን። Okay. ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ተባረኩ። ያው ስለምትረዱኝ ማለት ነው። ያው ልጆች ስላሉ ልጆች ከተነሱ መቼም የግዴታ ነው። Friday ስለሆኑ ቤት ናቸው ያሉት። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ መጣል ያለብንን ነገር ጥለን ከእግዚአብሔር መቀበል ያለብንን ነገር መቀበል እንዳለብን የእግዚአብሔር ቃል ይናገራል። ምን አለችኝ? እኔ አለች ፀሐይ አለች፣ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ስራዬን ጨርሶ ከተቀመጠ የሳራን የ99 ዓመት ወይም ደግሞ የአብርሃምን ታሪክ አምነሽ ቁጭ በይና ዝም ብለሽ እንትን በይ ቢሉኝ no እላለሁ። በአዲስ ኪዳን ላይ ተሰርቶ ያለቀ ጉዳይ ስለሆነ ከኔ የሚጠበቀውን መንፈስ ቅዱስ የሚፈልገውን ህይወት ኖሬ መደረግ ያለበት መምጣት ያለበት ነገር on time መምጣት እንዳለበት ነው ማምነው አለችኝ። በጣም ገረመኝ። ልክ ነው። እንደ እምነትሽ ይሁንልሽ እንዳላት እንደ እምነትሽ ይሆንልሻል። ብዙውን ጊዜ በእግዚአብሔር ሀሳብና በቃል ላይ ያልሆነውን ነገር እየተጠቀምን አሜን ብለን በህይወታችን ላይ apply አድርገን ነው ዛሬ ስር ሰዶ ህይወታችንን ያጠፋው። ወገኖቼ በጣም ልንጠነቀቅ ይገባል። አሜን እንኳን ልንላቸው የሚገቡትን ነገር ወገኖቼ፣ ስራው ተሰርቶ አልቋል። መጣል ያለብህን ነገር በሁለት እጅህ አላስፈላጊ ነገር ይዘህ ይህንን ነገር ካልጣልከው እንዴት ነው የምትቀበለው? ስለዚህ ዛሬ ጣል። ብዙዎቻችሁ ብዙ እግዚአብሔር የማይፈልገው ነገር ይዘናል። እኔም ራሴ መጣል ያለብኝን ነገር እግዚአብሔር በእጅሽ ያለው፣ በቤትሽ ያለው፣ በኑሮሽ ያለው፣ በዘመንሽ ያለው፣ በአገልግሎትሽ ያለውን ነገር የማያስፈልግ ነገር ነው ጣይ። ስትጥይ የከበረ ነገር ይነሳል። ወገኖቼ ዛሬ በጣም አንድ ነገር ተማርኩኝ። ወገኖቼ ወንድሜን ተከስተ እግዚአብሔር ዘመኑን ይባርክ። እግዚአብሔር የተባረከ ይሁን። ወንድም ተከስተ አንድ ሰሞን በሳተበት ሰዓት፣ በወደቀበት ሰዓት በመንፈስ ቅዱስ እይታ ያላየን ሰዎች በጣም criticize አድርገን ጮኸን ሊሆን ይችላል። ወገኖቼ በምን ወይ በግዳጅ ወይም ደግሞ በ system ወይም ደግሞ በሆነ በአጣብቂኝ ሁኔታ ወድቆ ሊሆን ይችላል። አወዳደቁን ያየ እግዚአብሔር ግን ዳግም አነሳው። በአወዳደቃችን ልክ ነው እግዚአብሔር የሚያነሳን። ኃጢአትን በደንብ አድርገን ወጥነን ቀምመን ራሳችን የወደቅን ከሆነ እዛው እንቀራታለን። ግን ሴቶች አመቻችተው ሰው ነው፣ ማንም ሰው ጠንካራ የለም። በተቀነባበረ ነገር በተቀባበ ነገር ወድቆ ከሆነ እግዚአብሔር አምላክ ያያል። Motive ን አይቷል። በምን አይነት system ያ ሰው እንደወደቀ፣ በምን አይነት system በሆነ ነገር ብቻ እንደወደቀ ያንን system motive ን ስለሚያይ ከ motive የተነሳ አወዳደቅን አይቶ እግዚአብሔር ያነሳል። በክብር ተነሳ። ኢየሱስ ክርስቶስ ጌታ ነው። ነፍስ አልቀረልኝም። ሌሊቱን ሙሉ ሳለቅስ ነው ያደርኩት በሱ ዝማሬ። ስለወደቀ የከበረን ነገር ይዞ ተነሳ። እንዴት ወደቀ? አወዳደቁን እግዚአብሔር ስላየ ሆን ብሎ ኃጢአትን ፈልጎ እንዳልወደቀ አይቷል እግዚአብሔር፣ አይቷል እግዚአብሔር። ለዚህ ነው ብዙውን ጊዜ ባሪያው ዳዊት ምንድን ነው ያለው? ከድፍረት ኃጢአት ባሪያውን ጠብቅ አለ። ከድፍረት ኃጢአት እኔ ባሪያህን ጠብቅ። በድፍረት ኃጢአት የወደቅክ ከሆንክ ወንድሜ የእግዚአብሔር ምሕረት ያግኝህ።
ለመነሳትህን ያላውቅም። ለምን በድፍረት እግዚአብሔርን ደፍረኸው እግዚአብሔርን ምንድን የሚያከብሩኝን አከብራለሁ የሚደፍሩኝን ግን አለ no, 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 no፣ አይሆንልኝም እኮ ነው ያለው ጌታ። ማንም ሊደፍረኝ በክብሬ ሊመጣ አይሆንልኝም ነው ያለው። የሚያከብሩኝን አከብራለሁ። ግን በወጥመድ ተዘጋጅቶ በ system ተዘጋጅቶ በማትፈልጉት መንገድ አንድ ሰው አሁን የሆነ ቦታ ጨለማ ቦታ በጨለማ እንዳትሄዱ ቀን ለአራዊት ማታ ለሰራዊት ተብሎ እየተነገራችሁ በማታ የምትሄዱ ከሆነ አንድ ሰው መንገድ ላይ ይዛችሁ አስገድዳችሁ ከደፈረ እግዚአብሔር በቀንም ቢሆን በማታ አትመላለሽ ቢልሽም ተገደሽ ያደረግሽውን ነገር ስለሚያይ እግዚአብሔር ላንቺ ምሕረትን ያበዛል። በድፍረት ኃጢአት ስር ሄደሽ የተነከርሽ አይደለሽም። ብዙዎቻችሁ በድፍረት ኃጢአት ስር ያላችሁ ከአክስት ልጅ ጋራ ከአጎት ጋር የተለማመዳችሁ ሰዎች አስረግጬ እነግራችኋለሁ። በዚህ በዩኬ ዙሪያ በዓለም ዙሪያ ላይ ዘመዳችሁ ጋራ ክርስቲያን ሆናችሁ ከዘመዶቻችሁ ጋራ ዝሙትን ተለማምዳችሁ ጸጥ ብላችሁ ቤት ሸፍኗችሁ ጣሪያ ሸፍኗችሁ የምትሄዱ ደፋሮች፣ በዚህ ላይም ደግሞ እግዚአብሔር ለምንድን ነው ይሄን ያልሰጠኝ፣ እግዚአብሔር ለምንድን ነው ይሄን ያላደረገብኝ፣ ለምንድን ነው ይሄ ያልሄደው እያላችሁ አይናችሁን አፍጥጣችሁ እግዚአብሔር ላይ የምታጉረመርሙ ተመለሱ በንስሐ በኢየሱስ ክርስቶስም። የለም በእንደዛ ያለ በድፍረት ኃጢአት ስር ሰው ቁጭ ብሎ ባል ካልሰጠኸኝ የለም። የምን ባል ነው? መጀመሪያ ለህይወትሽ መዳን ስጋት ስር ነው ያለሽው። አንቺ ስጋት ስር ነው ያለኸው አንተ። ተመለስ፣ ተመለሺ በጌታ በኢየሱስ ክርስቶስም። አንቺ ከእግዚአብሔር ጋር አለመስማማት፣ አንተ ከእግዚአብሔር ጋር አለመስማማት ነገር ተዘግቶ ደግሞ ቁጭ ብሎ እያለ ሌላ ሰዎች ደግሞ ባለትዳሮች እንደው መልካም የሚኖሩ ግን እንደው ልጅ የሌላቸው ከሆኑ ልጅ ከሌላቸው አመታትን ካስቆጠሩ የነሱም ቤት ደግሞ ልክ እንደ ነዳፊ እባብ ለመንደፍ ደግሞ ወደዛ ወደ ጓደኛችሁ ቤትና ትዳር አይናችሁን የምትመልሱ እግዚአብሔር አይቷችኋል። በጌታ በኢየሱስ ክርስቶስም ጽዋው የተደፋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም የተገለበጠ ይሁን። ይሄ ራሱ መርገም ነው። መርገም በምንም ተአምር ስኬት መከናወን አይመጣም። አሁን በውስጣችሁ፣ በቤታችሁ፣ በልባችሁ፣ በፍቃዳችሁ፣ በስሜታችሁ ስር ያለውን መርገም ጣሉት ይላችኋል። ጣሉት፣ ጣሉት። ስትጥይ የዛን ሰዓት የከበረ ነገር ይነሳል። ዛሬ እሱ አይደለም የሚሰበክሽ። አንቺ ተነሺ፣ ተለይ፣ በእግዚአብሔር ፊት ንስሐ ግቡ። እግዚአብሔር ያደረገላችሁን በመስቀሉ የተሰራው ስራ ቀልድ አይደለም። በክርስቶስ በመስቀል ላይ የተሰራው ስራ እኛ እንደፈለገን በሸነና ብለን ጨፍረን መተን የምንወስደው ነገር መሰለን አይደለም እንዴ። አብ በአንድ ልጁ አይቀልድም። በክርስቶስ የተሰራ ስራ እኮ ኃይለኛ price ነው የሚጠይቀው። ኃይለኛ price፣ የቅድስና price፣ የመጽናት price፣ የእግዚአብሔርን ልጅ መምሰል price። ተደባልቀሽ የት ልትሄጂ ነው? ጣል፣ አስመሳዮች ጣል። ካልጣልክ የለም ይልሃል። ይህን ነው ዛሬ ጌታ መንፈስ ያለው። ካልጣል ዝም ብለን ብንደፋ ሌባው አጭበርባሪው እሱ ሳይጾም እናንተን ጽሙ እያለ እያስጾማችሁ በ WhatsApp የሚገርመው ነገር እናንተን ጽሙ እያለ የ WhatsApp አገልጋዮችን እንደውም በጣም ተጠንቀቁ። አስረግጬ ነው የምነግራችሁ እህቶቼ። በ WhatsApp ድምፅ ይላክላችኋል። ሰውየው ምን እንደሚሰራ አይታወቅም። አሁንማ በ WhatsApp ሲያገለግል የነበረ አንዱማ መኪና አስመጭና ላኪ፣ መኪና መሸጥም መለወጥም እንችላለን የሚል company ከፍቷል። በማን? በእናንተ በሚስኪኑ ገንዘብ። አንቺ ከህይወትሽ ፈቀቅ አላልሽም። እሱ ግን እግዚአብሔር በሌለበት ነገር ወደ ማዶ ተሸግሯል። እሱ ዋጋውን ይከፍላል። ግን አይናችሁ ይከፈት፣ አይናችሁ ይከፈት እስኪ። አንቺ ህይወትን ሳትኖሪ በ WhatsApp የሚላክልሽን message ዝም ብለሽ እያቆራረጥ ሰማሽ። ምን ህይወትሽ ተቀየረ? እስኪ ንገሪኝ። ምን ህይወታችሁ ተቀይሯል? ምን ወደ ህይወታችሁ ጠብ ብሎ መጥቷል? በጣም ይሄንን ሳስብ የጌታ መንፈስ ምን አለኝ? ሀና ኤሊ ጸልዮላት አይደለም ልጅ የመጣው አለኝ ጌታ። ሀና ኤሊ ጸልዮላታል ወይ? ይኸውላችሁ ጸሎት አይሰራም እያልኩኝ አይደለም። በእንትና ጸሎት ነው እኔ ልጅ የምወልደው፣ በእንትና ጸሎት ነው የኔ ነገር የሚሳካው፣ በእንትና ጸሎት ነው እንዲህ የሚመጣው። የለም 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 ይላችኋል። በአንቺ ጸሎት፣ በአንቺ እንባ፣ እግዚአብሔርን በመፈለግ፣ እግዚአብሔር ጋር በመጣበቅ፣ እግዚአብሔርን በመምሰል፣ ከእግዚአብሔር ጋር በመስማማት በመስቀል ላይ ተሰርቶ ያለቀልሽን ነገር ትረከቢያለሽ ይልሻል የሰራዊት ጌታ እግዚአብሔር። ሀና ማን ጸለየላት ሳሙኤልን ለመውለድ? ማን?
ኤሊ እኮ ቤተ መቅደስ የተቀመጠው አይኗ አፏ በተነቃነቀና ጸሎቷን ባበዛችና ባመረረች ሰዓት በጣም ተመለከተና አንቺ ወይነ ጠጅሽን ከአንቺ አታርቂም እንዲህ አላት። ሐና ግን ወደ አምላኳ continue ቀድማ እየሄደች ትጸልይ ነበረ፣ ትጮህ ነበረ፣ ታመልክ ነበረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንጂሜን ታመልክ ነበረ፣ ትጮህ ነበረ፣ እግዚአብሔርን ትፈልግ ነበረ እና ጸሎቷን እግዚአብሔር አልመለሰም። የእሷን ጸሎት እምቢ አለ። እህቴ ትሰሚ ዘንድ የግድ ነው። አልጸለሽም፣ አብዝተሽ አልጮኽሽም፣ አብዝተሽ አልተቀደሽም፣ አብዝተሽ ከነገሮች ይልቅ እሱን አልፈለግሽም። ከሰጪው ይልቅ ስጦታውን የፈለግሽው አንቺ። በጣም ገረመኝ። ጠዋት መንፈስ ቅዱስ ይሄን ያመጣልኝ ነበረ። በጣም ይገርመኛል። አብርሃምም ስላመነ እኮ ነው ያ እምነት ለሳራና ለአብርሃም ልጅ ያመጣ። ጸሎት አይሰራም ልላችሁ አይደለም። በደንብ አድርጋችሁ የልጅነት ስልጣናችሁን እንድታውቁ ነው የምነግራችሁ። ልጅነታችሁን እንድታውቂ ነው የምነግርሽ። ልጅ ነሽ አንቺ፣ ባሪያ አይደለሽም። ልጅ ነህ አንተ። ትሰማለህ፣ ትሰሚያለሽ። ሐና አብዝታ ጸለየች። ሐና አብዝታ ወደ እግዚአብሔር ሄደች። ሐና በጣም ያለ መታከት እግዚአብሔር አምራ አጥብቃ ጸለየች። ለሐና የትኛው ነብይ ነው የጸለየው? አዎ ነቢያቶች ጸልየው አምጥተዋል። ነቢያቶች አይደለም ጸልየው ያመጡት። እግዚአብሔር በነቢያቶች አልፎ ሲሰራ ስለነበረ፣ በነቢዮች አልፎ እሱ ራሱ ነው የሰራው። በሰዎች ማለፍ ስለነበረበት ምንም ከኪሳቸው ያመጡት ነገር የለም። ኤልሳ እኮ ያቺ ሴት ልጇ በሞተበት ሰዓት ስትመጣ ምንም አላወቀም። ግያዝን ውረድ አለ። እቺ ሴት ምን እንደሆነች አላውቅም፣ እግዚአብሔር ከኔም ሰውሮታል አለ። የማይሰሙበትም ጊዜ አለ። አሁን የማይሰሙበት ጊዜ ዝም ብለው እግዚአብሔርን እንደማክበር ትናንትና ሰምቼ ተናግሬ ነበር፣ ዛሬ ለምን ዝም እላለሁ በማለት እናንተን በውሸት ትንቢት ጠብቅ ጥግብ አድርጓችሁ መጣል ያለባችሁን ዝሙት ሳትጥሉ፣ መጣል ያለባችሁትን ውሸት ሳትጥሉ፣ መጣል ያለባችሁን ቅናት ሳትጥሉ፣ መጣል ያለባችሁን መርገም ሳትጥሉ ተመሳስላችሁ ዝም ብላችሁ ተንበጫርቃችሁ አመታት 2018 የማዘር የማጨድ አመት፣ 2019 የማበጠር አመት ነው። 2020 የማስፈጨት አመት፣ 2021 የማቡካት አመት፣ 2022 የመጋገር አመት፣ 2023 እንጀራውን የማውጣት አመት፣ 2024 የመብላት አመት ልትባሉ ነው። እንደዛ ነው የፈለጋችሁት? እንደዛ ነው ወይ የፈለጋችሁት? እናንተ ትውልድ ንቃ። አያችሁ፣ ኤሊ ቁጭ ብሎ ስካርሽ ካንቺ አይበርድልሽም እንዴ ሲላት ለማን እንደጸለየች ለማን እንደጮኸች አውቃ። ማን ጸልዮ ነው ሳሙኤል የመጣው? ሐና ጸልያ እኮ ነው። አጥብቃ እግዚአብሔርን ይዛ። ብዙዎቻችሁ ማህፀናችሁን እግዚአብሔር እንደዘጋ የምታስቡ፣ እግዚአብሔር የሐናን ማህፀን ዘጋ፣ እሱ ከዘጋ ምን ይባላል እንግዲህ? ሀሌሉያ በይ የሚልሽ ካለ ሀሌሉያ አልልም፣ እግዚአብሔር ይችላል ብዬ እኔ ተነስቼ ከእግዚአብሔር ጋር ተስማምቼ መጣል ያለብኝን ነገር ጥዬ፣ ሐና የፍናናን criticize ባትጥል ኖሮ ሳሙኤል ባልመጣ ባልተነሳ ነበረ። ሐና የፍናናን criticize ጥላ የባሏን ማባበል ጥላ ነው የሄደችው። ጥላ መጣል ያለበትን ነገር ሐና ጣለች። መጣል ያለበትን ነገር ጥላ ሄዳ ራሷን እዛ እግዚአብሔር ፊት ላይ ጣለች። አልፋ ሄዳ ካልጣልክ መያዝ የለም። አንተ አላስፈላጊን ነገር ከጣልክ እግዚአብሔር፣ እስቲ ራሳችሁ እግዚአብሔር ተው የሚላችሁን ነገር ትታችሁ አጥብቃችሁ ጸልዩ። አጥብቃችሁ እግዚአብሔርን ፈልጉ። እስኪ ያንቺ ነገር ካልተከፈተ፣ እስኪ ያንቺ ማህፀን ካልተከፈተ፣ እስኪ ያንቺ ስራ ካልተከፈተ፣ እስኪ ያንቺ ነገር ካልሆነ፣ ለአንቺ አይደል እንደ የሞተልሽ፣ ለአንቺ አይደል ደም የፈሰሰልሽ? ልጅነታችሁን አላወቃችሁም። ልባችሁ ሌላ፣ ልባችሁ መዝገባችሁ ባለበት ልባችሁ የለም። ዛሬ አንቺ እዛው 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 ነሽ። በ WhatsApp እግዚአብሔርን መስማት ትተሽ ዝም ብሎ ከበራሪ መናፍስት የመጡትን ሁሌ የሚላክላችሁ ወጋው ነቀልኩኝ፣ የአብርሃም እንደዚህ ወጣ፣ እንትና እንደዚህ ወጣ፣ የእነንትና የዲቦ የማነው ስሟ ቦኤዝ የተቤዣትን ምናምን በእንደዚህ ልባችሁን አቤት በ WhatsApp ተግቶ እንትና ሲያገለግለኝ፣ እንትና እንደዚህ ሲለኝ ምናምን ሲለኝ፣ እዛው ቁጭ ብለሽ ከእግዚአብሔር ሀሳብ ጋር ሳትስማሚ እነሱ እዛ ቁጭ ብለው መኪና አስመጭና ላኪ ሆነዋል። አስመጭና ላኪ። አንዱ ስሙን መጥቀስ አያስፈልግም። ማንም ከዚህ በኋላ አፉን በእኔ ላይ አይከፍትም፣ አይደነፋብኝም አለ አንድ አገልጋይ። በጣም ይገርመኛል።
አሁን የራሴን ቢዝነስ ጀምሬያለሁ አለ። የራሴን ቢዝነስ ከምንም ተነስቶ ነው፣ በእግዚአብሔር ሕዝብ ገንዘብ የራሴን ቢዝነስ ይዣለሁ። ማንም ከዚህ በኋላ አፉን አይከፍትብኝም። አያችሁ፣ መረማመጃ ለምን ትሆናላችሁ? ከአባታችሁ ጋር መገናኘት ስትችሉ። አንዳንድ ጊዜ ሳስበው ጌታ ሆይ እኔ ምን ነው እላለሁ ለራሴ። እውነቴን ነው። Reality ውን ብነግራችሁ ትከፍሉኛላችሁ? አትከፍሉኝም። የሚከፍለኝ የሰማይ አምላክ እግዚአብሔር ነው። ያየሁት የእግዚአብሔር ክብር ስላለ ነው። ልጆቼ እያለቀሱ ከልጆቼ ጋር ተቀምጬ እዚህ ጋር አህያ የሚያክል ቲቪ አለ፣ እየቀያየርኩ ቻናሉን መሳቅ አቅቶኝ ነው እ? የምግብ አሰራር እያየውኝ ምግብ ውስጥ እዚህ ቤት ስር እየሰራው እየበላው አህያ ማከል አቅቶኝ ነው። ወገኔ፣ እግዚአብሔር በእኔ አልፎ እናንተ ሊጠቅም እኔን ከመረጠ እሰየው። ግን ተጠቀሚ እህቴ፣ ግን ተጠቀም ወንድሜ። ሀና ራሷ ጸልያ ሳሙኤል መጣ። ቤተ መቅደስ የተቀመጠው የተቻት። ከዚህ በኋላ ወገኔ መጣል ያለብህን ስትጥል የወደቀው ነገር ተቀይሮ ይመጣል በክብር። ዝሙትን ስትጥል ቅድስና ይነሳል። አለማመንን ስትጥል እምነት ይነሳል። እምነት ሲነሳ የማይሆን ነገር የለም። ሃሌሉያ። ማጉረምረም ሲጣል ምስጋና ይነሳል። አለመጸለይን ስትጥል መጸለይ ይነሳል። የተነሱት ሁሉ ኃያላን ስለሆኑ የእግዚአብሔር ቃል ያለባቸው ነገርን ሕይወት ይሰጣሉ። አለመጸለይን ይዘሽ እንትና ጸልይልኝ $1000 በ account አስገባለሁ እንደዚህ እንደዛ እንደዚህ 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 ይመስላችኋል። ጣል፣ አስወጣ። ኢያሱ ምዕራፍ 6 ላይ ሲናገር ምዕራፍ 7 ቁጥር 10 ላይ እግዚአብሔርን ኢያሱን አለው፣ ለምን በግንባር ተደፍተሃል አለ። ኢያሱ በግንባሩ ጾም ጸሎት ነው ምናምን እግዚአብሔር ይመጣል። የሚፈልገው የእኛን እንባ ነው የሚፈልገው። እኛ በራብ ጠውልገን እንደዚህ እንደዚህ ማለታችን ነው የሚፈልገው እግዚአብሔር አለና፣ ወይ ምን ፈለግ እንጂ አንተ ደግሞ ስራ ስትሰጠኝ እንደው እሺ እዚህ ጋር አድርገው ቆይ። Good boy, see here, drive here, see, good boy. ቤንጃሚንን በፍቅር ካላናገራችሁት ቅውጥ ነው የሚያደርገው። ስለዚህ ቤንጃሚንን እኔ በፍቅር ነው ማውራው። መጡና እግዚአብሔር የሚወደው ጾም ጸሎት ነው። 50፣ 60፣ 80፣ 120። እግዚአብሔር ኢያሱን መጣና እንዲህ አለው፣ ለምን ተደፋ? በግንባር ለምን ተደፋ? ቁም። አሁን የምትቆምበት ሰዓት ነው። ቁሚ፣ ተነስተሽ በእምነት ቁሚ። እንደዚህ ጸንተሽ ቁሚ፣ አትደፊ። 40፣ 80፣ 60 ምግብ በሌለበት ራሱ rice በሚናፍቃችሁበት ሰዓት ራሱ የምትጾሙ ሰዎች ያለ እግዚአብሔር ሀሳብ እየተደፋችሁ በሽታ የሸመታችሁ እግዚአብሔር ላይ blame እንዳታረጉ። ድምፅ ሳሰሙ ነው የአጭበርባሪው ድምፅ በ WhatsApp እናንተን ጹሙ ይላል፣ እሱ እዛ ጋር ስጋ ይቆርጣል መስሎሻል። ለምን ተደፋ? ቆም አለው። አሁን የምትቆምበት ሰዓት ነው። ቆም። እስራኤል በድሏል። ያዘዝኳቸውን ቃል ኪዳኔን አፍርሰዋል። እርሱም የሆነውን ነገር እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸው ውስጥ ሸሸጉት። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። በነገሮች ፊት መቆም ያልቻልሽው፣ ሞገስ ያጣሽው፣ ነገር የተገለባበጠው እርም የሆነው ነገር አለ። የተሰራልሽን ስራ ራሱ በተግባር አለማመንሽ እሱ ራሱ እርም ነው። ኢየሱስ ክርስቶስ ለአንቺ እንደሞተልሽና ለአንቺን እንደሚሰማ አለማመንሽ ራሱ ውርደት ነው፣ ውድቀት ነው፣ ኪሳራ ነው። አጥብቀሽ አበበን ከምትፈልጊ፣ የሆነ የተቀባው ያልተቀባ ብለሽ አበበን ከምትፈልጊ፣ ቅባቱ አንቺ ጋር አለ። አበባን ምርጥ አድርጎ የሰራውን እግዚአብሔርን እስቲ ፈልጊ። አበባን ያሳመረው እግዚአብሔር። አበበ የሚባለው ውሸታሙን ከምትፈልጊ አበባ የሰራውን እግዚአብሔር፣ እነዚህ ምርጥ አድርጎን ሰለሞን ራሱ ጠቢቡ ሰለሞን እንደነዚህ በቃ እነዚህ አበቦች እንደለበሱት አልለበሰም ያለውን የአበባውን ሰሪ እርሱ እግዚአብሔርን ብትፈልጊ ኖሮ ነገር ተቀይሮ ነበር። እርም የሆነውን ነገር አስቀምጠዋል፣ በቤታቸው አስቀምጠዋል። አስመሳዮች ናቸው። በልብ መያያዝ የለም፣ በእጅ መያያዝ ብቻ ነው። እሺ፣ ቅድም እንዳልኳችሁ ቅናት አለ፣ አድመኝነት አለ፣ ዘረኝነት አለ፣ ተሳዳቢዎች አላችሁ፣ ስም አጥፊዎች አላችሁ፣ ለሰው ስም የምትሰጡ አላችሁ። በሚገርም ሁኔታ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ገለበጥኩት። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሚገርም ሁኔታ በብዙ መከራ በብዙ challenge ውስጥ እንኳን እዚህ ጋር እኔ እያገለገልኩኝ በብዙ ነገር እግዚአብሔር በሚጠላው ነገር የምትቀኑ ሰዎች ወጋውት፣ መንፈሱን ወጋውት። አንድ ጊዜ ስለ ቅናት እያስተማርኩኝ ጌታ ኢየሱስ ዘመኗን አብዝቶ ይባርክ። እውነት ስለተናገረች እች ሴት ተፈወሰች። እዚህ አደባባይ ላይ ነው comment ላይ ጻፈችው። ምንም ሳታረጊኝ ዝም ብዬ በአንቺ ቀና ነበር አለች። በእኔ ምን የሚያስቀና ህይወት አለ? አዎ በእርግጥ ያስቀናል። ኢየሱስ ክርስቶስ ውስጤ ስላለ፣ ስለ ኢየሱስ ሁሌ በድካምም በኃይልም እያገለገልኩ ስላለ፣ ከዛ በስተቀረ ግን በምድር ላይ የሚያስቀና አንዳች ነገር የለኝም። ብር የለኝም፣ ወርቅ የለኝም፣ ቤት የለኝም፣ ምንም የለኝም። ኢየሱስ ክርስቶስ ነው ያለኝ። አለኝ ብዬ የማሳየው አንዳች ነገር የለም። በአንቺ ሁሌ ነው ዝም ብዬ ምቀናው፣ ታስጠይኛለሽ፣ ቀናለው። እዛ ጋ ነው የጻፈችው። እግዚአብሔር እዛ ጋ ነው የፈወሳት። Comment ስትጽፍ እሷ ለጻፈችው እኔ ተሸማቀቅኩኝ። እርሷ እዛ ጋ open ሆና ስለጻፈች እግዚአብሔር እዛ ጋ ፈወሳት። አንጀቴን ነው የበላችው። ጌታ ሆይ አልኩኝ፣ የኔን ህይወት ጥልቅ የምታውቅ አንተ ነው። እኔ ህይወት ጋር እሷ ብትመጣ ኖሮ ዋይ ለምን ትል ነበረ። ግን ጌታ ሆይ አልኩኝ። ወገኖቼ ኢየሱስ ክርስቶስ ጌታ ነው። ከክርስቶስ በስተቀረ የሚያስቀና ምንም አይነት ህይወት የለኝም። አዎ ኢየሱስ ክርስቶስ ጌታዬ ስለሆነ፣ እርሱ ንጉሴ ስለሆነ ክብር ለኢየሱስ ይሁን። ገባችሁ? ሰዎች እዚህ ጋር ለብሰው አምረባቸው ሲመጡ የደላቸው ሊመስሏቸው ይችላል። አዎ ኢየሱስ ክርስቶስ ግን ማንም እንዲያቀኝ ኩስስ ማለትን አልፈልግም። የሚያቀኝ እግዚአብሔር ያውቀኛል። አለቀ ጉዳዩ። ክብር ለኢየሱስ ሲሆን ሃሌሉያ። አያችሁ፣ አላስፈላጊ ነገር የማይጠቅም ሆኖ ግን ሹክ የሚላችሁ ሌባው ሊሰርቅ ሊገድል ያጠፋ ይመጣል። እርሱ ውሸታም የውሸት አባት ውሸትን ከራሱ አፍልቆ ያመጣል እንደሚል አትስሙት። ይሄ ውሸታሙን ለመስማት እንደፈጠናችሁ እስቲ መንፈስ ቅዱስን ለመስማት ሞክሩ። ከመንፈስ ቅዱስ ጋር ግንኙነት ስለሌላችሁ ልጆቻችሁ ትምህርት ቤት ሄደው አሁን ቢሞቱስ? ስለ ልጆቹ ስታስቡ አንዲት ትናንትና ደውላልኝ፣ በጣም ይገርማልና ደውላልኝ ምን አለችኝ? የሚገርምሽ ነገር እማቅሽ በኦንላይን ላይ ነው አለች። እና በቅርብ ጊዜ ነው ወደ ጌታ የመጣሁት። ትዳሬ perfect ነው አለች። ሁሉ ነገር ሙሉ ነው። ቤቴ በጣም ሙሉ ነው። ብዙን ጊዜ የምታገለግዪው ነገር ሁሉ ከህይወቴ ጋር ነው። አዳምጥሻለሁ። በቅርብ ነው ወደ ጌታ የመጣሁት። ሴጣን ግን ምንም ምክንያት ሳይኖር ልጆቼን ትምህርት ቤት ከላኩኝ አሁን ትምህርት ቤት የሆነ shooting መጥቶ ቢተኮስና ቢሞቱስ ብሎኝ ሹክ ይለኝና ልጆቼ እስኪመጡ እያለቀስኩ ጠብቃቸዋለሁ አለች። እዩ፣ ሴጣንን ብቻ እዩት። እሷ ሴጣን ውሸቱን ሹክ ሲላት አምና ስታለቅስ ከዋለች፣ እግዚአብሔር መንፈስ ቅዱስ በመጽሐፍ ቅዱስ ላይ አልተውም፣ አልጥልህም፣ የዘላለም ክንዶች ካንተ በታች ናቸው እያለ ያለውን ነገር እንዴት ነው ሹክ ሊለን የማይለው? ከመንፈስ ቅዱስ ጋር ግንኙነት የለንም። እግዚአብሔርን መስማት አልቻልንም። እግዚአብሔርን እኮ አላመንነውም ማለት ነው። በብዙ ነገር አለቅሳለሁ። ዝም ብዬ ከመሬት ተነስቼ ሹክ ይለኛል። ብትሞቺስ፣ እንደዚህ ብትሆኝስ? በናዝሬቱ ጌታ በኢየሱስ ስም በስጋም ሆነ በመንፈስ እኮ ወገን፣ በስጋ እኮ እንደምንሞት አንድ ቀን መሞት ሳይሆን ወደ እግዚአብሔር ሀሳብ እንደምንሄድ ነው። በተቀረ እኮ መንፈሳዊ ሞታችንን ሞቶ እኮ የፈወሰ እግዚአብሔር ነው ያለን። ይሄ ውሸታሙን ስንሰማው እንዴት ነው መንፈስ ቅዱስን መስማት ያቃተን? እግዚአብሔርም ኢያሱን አለው፣ እግዚአብሔር ዛሬ እናንተን ይላችኋል፣ ለምን በግንባራችሁ ተደፋችሁ? ለምን ቆሙ? የምትቆሙበት ሰዓት ነው። ከዛስ እስራኤል እርም የሆነውን ነገር ወስዷል፣ ሰርቋል፣ ዋሽቷል፣ በዕቃቸው ውስጥ ሸሽገውታል። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። የተረገሙ ስለሆነ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። በብዙ ቤተክርስቲያን እግዚአብሔር የለም። ያለው keyboard ነው ያለው፣ አስመላኪዎች ናቸው እር የሚሉት። እንደው ራሱ የእግዚአብሔር መንፈስ ራሱ ጥሏቸው እንደሄደ ይታወቃልና በቃ በግድ እሪ እያሉ የሚዘምሩ በ keyboard ኡ ጩኸትና በዚህ በማብራቱ ብልጭ ድርግም ብቻ ተሸውደን የከረምን መዓት ህዝቦች አለን በደንብ አድርገን። እግዚአብሔር ሲጠበቅ ሲታይ መንፈሳዊ ሰዎች ሲያዩ የለም፣ እዛ ጋር እግዚአብሔር የለም። ያለው ማይኩ አለ፣ ከበሮው አለ፣ keyboard ኡ አለ። የሚጮሁ፣ የሚያጫጩሁ፣ የሚስመስሉ፣ የማያስመስሉ፣ የሚጨፍሩ፣ የሚያስጨፍሩ አሉ። እነሱን ስላሉ እግዚአብሔር ያለ ይመስላል። ኢያሱን አሉት እኮ ሙሴ ሞቷል። የአንተ character የአንተ ቁመና ምናምኑ የማማርህ ጉዳይ ሸበላ መሆንህ አይደለም አሉት። እስራኤላውያኖች እኮ በጣም አደገኞች ናቸው። የሚፈልጉት እግዚአብሔር ነው፣ የሚፈልጉት ሰውን አይደለም።
ሰው ስለማይፈልጉ ኢያሱ መጥቶ ዱቅ እላለሁ ሲል በሙሴ ቦታ አንድ criteria አለ፣ quality ያስፈልገዋል። ዝም ብለህ ኢየሱስ ስላልክ ወይ ዝም ብለህ የሆነ እግዚአብሔር ቃል ስላወቅ መጥተህ እዚህ ጋር ጉብ የምትል አይደለህም አሉት። አደገኞች ናቸው እስራኤላውያኖች፣ እንደኛ አይደሉም። እንደ ኢትዮጵያውያኖች የዋሆች አይደሉም። እንደ ኢትዮጵያውያኖች በከረባትና በሱፍ በሆን ታጅቦ የመጣውን አሜን ሀሌሉያ ብለው የሚቀበሉ አይደለም። አንድ ቀጭን ሰው በቤተ ክርስቲያናችሁ ቢኖር እግዚአብሔር እየተጠቀመበት እያለ እያወቃችሁ አንድ ቦርጫምማ ድምፁን ጎርነን እናድርገው ሃሌሉያ ሻባላባ ባባ ቢላችሁ ቀጭኑን ሰውዬ ገፍትራችሁ የምታስወጡ ብዙዎች ናችሁ። ወይ አንተ ጋር እኮ እግዚአብሔር የለም። አንተ እኮ መቆያ ነህ። አንተ መቆያ ነህ። አንተ ሰዎችን ዝም ብለህ ሰብከህ ምናምን የምታመጣ ነህ። አዎ ስለቀጨጨ እሱ ጋር ግን እግዚአብሔር አለ። ልብስ ስላልቀያየረ ስላልታየ እይታችሁ መንፈሳዊ እይታ ይሁን። እይታችሁ መንፈስ ቅዱስ እይታ ይሁን። አቤት የኔ ጌታ፣ በደንብ ተረዱ። መንፈስ ቅዱስ ሲናገራችሁ ኢያሱ መጥቶ በሙሴ ቦታ ቁጭ እላለሁ፣ ከዘፍጥረት እስከ ራዕይ አውቃለሁ፣ እንደዛና እንደዚህ ተምሬያለሁ፣ የግሪኩን የምናምን ብል እሱን ችግር የለም። እሱኛ የእግዚአብሔር ቃል እውቀት እኮ አይደለም ችግሩ። ዋናው ኢያሱ አሉት እግዚአብሔር ካንተ ጋር እንደ ሙሴ ይኑር እንጂ አሉ። ያንተ እውቀት ማወቅ አለማወቅ፣ መመረቅ አለመመረቅ፣ ማማርህ አለማማርህ ያ አይደለም እኛን ግድ የሚለን። ከሙሴ ጋር እግዚአብሔር እንደነበረ ካንተ ጋር ከሆነ ሳንወድ በግድ ካንተ ጋር ለነበረው እግዚአብሔር እንገዛለን፣ ለአንተ አንገዛም። አንዳንድ ሰዎች ለነሱ እንድንገዛ ነው ወደ እነሱ ሙላት ያሳደጉን፣ ወደ እነሱ ለነሱ እንድንገዛ አቤት daddy ምናምን እንድንላቸው ወይም ደግሞ በቃ ለእግዚአብሔር እንኳን የምንፈራውን ያህል እሱን የምንፈራ አድርገው ወደ እነሱ አሳድገውናል። እነሱ ወደ ሰው ማደግ ስላለመዱ፣ ሙሴ ወደ ራሱ ስላላሳደጋቸው ኢያሱ ሲመጣ ኢያሱ እኛ ባዶ ኦና ቤት ሆነ ለአንተ የምንሰግድበትና የምንገዛበት አንተን የምንሰማበት ምንም አይነት ነገር የለም። Quality ውን አሳየንም። Quality ው ምን ይባላል? እግዚአብሔር ካንተ ጋር ካለ ካንተ ጋር ላለው እግዚአብሔር እኛ ሳንወድ በግድ እንገዛለን። የምንገዛለት አምላክ አለን አሉ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ከእሱ ጋር እንዳለ እግዚአብሔር ሲያረጋግጥ ለኢያሱ ተገዙለት። አሁን ህዝቤ አረጋግጠህ ተራመድ ይልሃል። አረጋግጠህ ብላ ይልሃል። አረጋግጠህ ጠጣ ይልሃል። አሁን ሱቅ ስትሄዱ ታያላችሁ። Expire date ኡን ታዩታላችሁ። ይሄን ነገር ብቀባ ፊቴን ገሽልጦት የባሰ ጣጣ እንዳያመጣም expire date ኡ፣ ስራው፣ ካላሪው በጩኸት አትጭበርበር። የልጅነት ስልጣንን እወቅ። ከዚህ በኋላ ከእናንተ ጋር አልሆንም። ተነሳና ህዝቡን ቀድስ አለ። ተነሳና ህዝቡን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነውን ነገር በመካከልህ አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯል። እስከ ነገ ተቀደሱ አላቸው። ይሄ ለእናንተ እላችኋለሁ። መንፈስ ቅዱስ እንዲህ ይላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። የፈራችሁት፣ የደነገጣችሁት ነገር የተማረከው ነገር ወደ እናንተ ያልመጣው ያልጣላችሁት ነገር አለ። ተለማምዳችሁ የሄዳችሁት በጣም ይገርመኛል። መንፈስ ቅዱስ ቅዱስ አምላክ ነው። አንድ ወንድም ስለ አንድ ነገር ይነግረኝ ነበረ። ምን አንድ ነገር ስለ አንድ፣ እውነቴን ነው የምላችሁ፣ serious ነው፣ reality ውን ነው የምነግራችሁ። ምን አለኝ? ስለ አንዲት እህት መጥቶ ጠየቀኝ። ስለ አንዲት እህት፣ ይህን ስላችሁ ወደ ሌላ ሰው ጋር አትሂዱ፣ የቆየ ነገር ነው የምነግራችሁ። ስለ አንዲት እህት መጥቶ ሲጠይቀኝ ጊዜ reality ውን ነገርኩት። ልጅቷ ማለትም በቅርብ ርቀት አላቃትም፣ አውቃታለሁ፣ በደንብ አድርጌ አውቃታለሁ። ልጅቷ ጋር በጣም reality ውን ነገርኩት። ሰማኝ። እንደዛና እንደዚህ ሲለኝ ኦ አልጠላትም፣ እወዳታለሁ፣ ጊዜው አይደለም፣ አለቀ ጉዳዩ። የምንገናኝበት ጊዜው አይደለም። እወዳታለሁ፣ አልጠላትም። ያለውን reality ውን እግዚአብሔር የሚያውቀውን ነገር ነገርኩት። ሄደ። ትንሽ ቆየና ከተሆነ ጊዜ በኋላ ደወለልኝ። አይገርምሽም? አንድ ነገር ልምከርሽ፣ በጣም ስለምወድሽ፣ በጣም ስለማከብርሽ እንደዛና እንደዚህ አለኝ። እህ አልኩት። መንፈስ ቅዱስ ከኔ ጋር አለ። በደንብ አድርጌ ከንግግር መንፈስ ቅዱስ ይነግረኛል። ክብር ለእርሱ ይሁን። የታመንኩት ምርጥ ጓደኛዬ፣ አምላኬ፣ ንጉሴ ስለሆነ። ያለፈ ጊዜ እኮ ስለዛች ልጅ ከኔ ጋር ባወራሽው ነገር የተነሳ አንቺ ያወራሽው ሰው ካለ እስቲ እወቂ፣ ስትናገሪ ቀርተውሽ ለልጅቷ አሰምተዋታል አለኝ። እኔ እኮ ፀሐይ ነኝ። እኔ ፀሐይ ነኝ። እኔ የእግዚአብሔር ልጅ ነኝ።
እኔ መንፈስ ቅዱስን የምሰማ ነው። እኔ የማወራውን የማውቅ ነኝ። አልጠጣውም፣ አልሰከርኩም ነው እንዴ ያልኩት። አዎ፣ ከአንተና አንድ በጣም የምወዳት፣ በጣም የእግዚአብሔርን ድምፅ የምትሰማ፣ የመማለድ ውስጧ ለሰዎች የመጸለይ ጸጋ ያላት፣ በጣም ለሰዎች የምትጸልይ አንዲት እህት በሆነ ነገር ስትነግረኝ እኔ እና እሷ አውርተናል። እሷ እንደዚህ የምታደርግ አይደለችም፣ ደግሞም ጊዜም አልነበራትም። ስለዛም አላወራንም። ያወራሁት ከአንተ ጋር ነው። ያወራሁት ደግሞ reality ውን ነው። አደለም ማንም አሰማት፣ አንተም አሰማሃት። እሷ ወታ አደባባይ ላይም የተቀዳውን ብታሰማ ምፈራ አይደለሁኝም፣ የተናገርኩትን ስለማውቃቸው። ይገርማችኋል ወገኖቼ፣ በጌታ ፊት ነው የምነግራችሁ። መንፈስ ቅዱስ ራሱ ነው የቀዳሽ አለኝ። በጌታ ፊት ነው የምነግራችሁ። ራሱ ነው የቀዳው። ራሱ እንደቀዳ ጌታ ለእኔ ነገረኝ። በማንም ላይ መደፍደፍ የማይቻል አስመሳዮች። በጣም ገረመኝ፣ በጣም ገረመኝ። በጣም መንፈስ ቅዱስ ቅዱስ አምላክ ነው። ገባችሁ? በጣም መንፈሴን በደንብ አድርጌ ጌታን የምሰማ ነኝ። አንዳንድ ሰዎች እንኳን ስልክ ደውለው ሊያወሩኝ ሲሉ መንፈስ ቅዱስ "Be careful፣ ልጅቷ ገብታለች" ይለኛል። ተጠንቀቁ ወገኖቼ። ልክ አጉል ወሬ ሲያወሩኝ እኔ ስለ መጽሐፍ ቅዱስ አውርቼላቸው እወጣለሁ ዘግቼ። መንፈስ ቅዱስን የምትሰሙ ከሆነ በማንም አትመረመሩ። ማንም ከስጋ ተነስቶ በቅናት ስማችሁን ሊያጠፋ ይችላል እንጂ በምንም አትያዙ። በጣም ገረመኝ። ምህረት ነው የለመንኩለት ለዛ ሰው። ጌታ ሆይ ምህረት አድርግለት፣ ለዚህ ሰው ምህረት አድርግለት። እግዚአብሔር ቅዱስ አምላክ ነው። ከእግዚአብሔር ጋር የምትጣበቁ ከሆነ፣ እግዚአብሔር ለባሪያዎቼ ሳልነግር የማመጣው አንዳች ነገር አለ እንዴ ያለው ለነማን ይመስላችኋል? ለነቢያት፣ ለፓስተሮች ነው እንዴ? እናንተ ጭምር እኮ ናችሁ። እናንተ ልጆች እኮ ናችሁ። አገልጋዮቼ፣ ባሪያዎቼ፣ ልጆቼ ይላችኋል። ከእሱ ጋር relationship ካላችሁ ነገ ሊመጣ ያለውን ነገር እግዚአብሔር ይናገራል። ነገ ሊሆን ያለውን ነገር ያሳያችኋል። ነገ ሊመጣ ያለውን ነገር፣ ሃሌሉያ! ኧረ እግዚአብሔር ድንቅ አምላክ ነው። በጣም ግርም ነው የሚለው። እንደ እግዚአብሔር ያለ ማንም የለም። በጣም ይገርመኛል። የእግዚአብሔር ድምፅ ለካንስ እንዲህ ነው እያልኩ በጣም ይገርመኝ ነበር በሚሆኑ ነገሮች ላይ። ጠዋት የሆነ ሰው አፉን ሊከፍት ሲያስብ ሌሊት እግዚአብሔር ለእኔ ይነግረኛል። ጠዋት ready ሆኜ እጠብቀዋለሁ። ያ ሰው ከመሬት ተነስቶ አፉን በ inbox ም ሆነ በምናምን ሲከፍት ነው የማየው። ለካንስ ጌታዬ confirm አድርጎኛል ብዬ ስቃለሁኝ። እኔ ስቅባቸዋለሁ ጠላቶቼ ዳቢሎስ ላይ ሰዎችን የሚጠቀመውን። ወገኔ፣ ይሄ ልምምድ እንዲኖር ከመንፈስ ቅዱስ ጋር ተጣበቅ። የተጣበቅከው ነገር ካለ አስለቅቅ። የተጣበቀ ነገር ካለ፣ በቃ የተጣበቀ ነገር፣ ቅድስናህን ጥለኸው ከሆነ የተጣበቀ ነገር ካለ አንሳውና በመንፈስ ቅዱስ ታጠብና ተነስተህ ቁም፣ ቁም። ከመካከል እርም የሆነውን ነገር በመካከል አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ድረስ ተቀደሱ። ነገም በየነገዳችሁ ትቀርባላችሁ። እግዚአብሔር የሚለየውን ነገድ በየወገኑ ይለያል አለ። ስለዚህ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ወገኖች፣ መለየት ያለባችሁ ተለዩ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ብዙዎች ደግሞ የሚገርሙት ወገኖቼ፣ ሰይጣን እንዴት ሰውን እየተጠቀመ እንዳለ ልነግራችሁ አልችልም። ብዙ ክርስቲያኖች ትከፍላላችሁ ዋጋ፣ ዋጋ ቀላል አትከፍሉ። Pretend አድርጋችሁ የጨለማ ልጅ ነው ራሱን የሚደብቅ፣ የብርሃን ልጅ ራሱን የገለጠ ነው። የጨለማ ልጅ በጨለማ ስለሚመላለስ ብዙ ክርስቲያኖች በቅናት የተያዛችሁ በሆነ ስዕል ተደብቃችሁ እየገባችሁ ሰዎችን የምትሳደቡ የማንንም ህይወት አትነኩ። እናንተ ዕለት ዕለት በቅናት መንፈስ እየተንጨረጨራችሁ ስትኖሩ፣ እኛ ደግሞ የክርስቶስን የህይወት ቅናት ለሰዎች እየነገርን የአጋንንትን መንግስት እየነቀነቅን የተሰጠንን አደራ እንወጣለን። ክብር ለመንፈስ ቅዱስ ይሁን። ስለ ጌታ ተናግሮ መሰደብ፣ ስለ ጌታ ሰብኮ መንጓጠጥ ክብር ነው።
ባይሆን አንተ የጨለማ ልጅ ያሳሳተ undercover ተቀምጠ የከበረ ሰው ሆነ እንደተዋረደ ምላስህን ዲያብሎስ የሚጠቀም ወየውልህ ላንተ፣ ወየውልህ ላንተ። እኔ እንደሆነ ኃይለኛው ገብቶብኛል። ውዴን አይቼዋለሁ፣ ሰምቼዋለሁ። የወደቀ መጣል ያለብንን ነገር ስንጥል የከበረን ነገር ይዘን እንነሳለን። ስለዚህ ወገኖቼ ዛሬ መንፈስ ቅዱስ ምንድን ነው ያለው? በእጅ ያለውን፣ በቤት ያለውን፣ በጓዳ ያለህን እግዚአብሔር የማይከብርበትን ነገር ጣለው። ስትጥል ነገር ይቀየራል። ተያያዙ ይላችኋል። በልብ መያያዝ፣ ስትያያዙ መያዝ ትችላላችሁ ይላል። የልብ መያያዝ። ከማይመች ሰው ጋር በማይመች አካሄድ አትጠመድ። የፈለገ ጴንጤ ክርስቲያን ብትሆን አንጠላትም፣ ምንም አንላቸውም። ወረኞች ቢኖሩ especially ለክርስትናና ለቅድስና ህይወታችሁ አደገኞች የሚሆኑ ከሆነ ሽሿቸው። ሙሴ ሲጥለው አብሮት የከረመው ብትር ሲጥላት ተቀየረች። እባብ ስትሆን ግን ከእሷ ጋር በልምምድ አልቀጠረም፣ ሸሸ ይላል። እግዚአብሔር መጥቶ ያዘው እስኪለው ድረስ። ወገኖቼ ሳትጠሏቸው ከህይወታችሁ ፈቀቅ አድርጓቸው። ልትቀደሽ ስትይ ቅድስናሽን የሚያረክሱ ካሉ በወሬ እዛ ጋር እንሂድ፣ ይሄንን እናድርግ፣ ይሄን ተዩ guide የሚያደርጋቸው እግዚአብሔር ክብር የሌለበት no ብላችሁ እናንተ ምንድን ነው ያለው? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ ተባለ እንጂ በሰውና በወረኞች የሚመሩ አላለም። በማን ነው የምትመሪው? መሪሽ ማን ነው? ስለዚህ ወገኖቼ እግዚአብሔር ይሄንን ይላችኋል። ራስህ ስትጸልይ ትሰማለህ። በጣም ነው የገረመኝ። ሐና ማን ጸለይላት? ቤተ ክርስቲያን ውስጥ እዛ መቅደሱ ስር የተቀመጠ ኤሊ አንቺ ምን ነው ስካርሽ ከአንቺ አይበርድም እያለ አጥብቃ በጸለየች ሰዓት፣ አጥብቃ በጮኸች ሰዓት እስኪገርመው ድረስ ኤሊ፣ እሷ ግን አጥብቃ ወደ እግዚአብሔር ጮኸች። አጥብቃ ወደ እግዚአብሔር እሪ አለች። You want some? Good boy, good boy. Just go sit. Good boy, ቤንጂ። ቤንጃሚን ይሄንን chance አገኘው ብሎ ወይ እሺ ይቅር። Good boy፣ እውነትህን ነው። አንተ አንዳንዴ ማሚ ዝም ብላ ቸኮሌት ስታበዛ no ማለት አለብህ። አንተ ጎበዝ እኮ ነህ። አንተ ጌታ ይባርክ። አንተ የጌታ ባሪያ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እግዚአብሔር እንደተናገራችሁ በእግዚአብሔር ቃል ሁኑ። ልትይዛት ያለውን ፍናና ጥላ፣ የባሏን ሀሳብ ጥላ ሄዳ በእግዚአብሔር ፊት serious የሆነ ጸሎት ትጸልይ ነበር። ማህፀኗን እግዚአብሔር ዘጋ። ከዘጋ እንግዲህ ምን ይባላል የሚለውን አታካራ አትስሙ። እርሱ የዘጋውን እርሱ ይከፍታል። እርሱ አባትሽን እስክትገናኙ ድረስ አንቺ ራስሽ ተገናኝተሽው የተዘጋበትን ቁልፍ ከእጁ እንድትረከብ ይፈልጋል። ከእጁ እንድትረከቢ አብዝተሽ ጸልይ፣ አብዝተሽ ተቀደሺ። በውስጣችሁ ያለውን አላስፈላጊ ነገር አውጥታችሁ ጣሉ። እግዚአብሔርን ፈልጉት ታገኙትማላችሁ። ዛሬ እግዚአብሔር ይሄንን ያደርጋል። በጌታ በኢየሱስ ክርስቶስ ስም እንጸልይና እንለያያለን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም አምላክ፣ በመከራም ቀን መሸሸጊያ ልዩ የሆነ ጌታ ነው ያለን። ዛሬ እግዚአብሔር በመንፈሱ በጣም ተናግሮናል። ሃሌሉያ። የእግዚአብሔር መንፈስ on time ከመጣ እኔ መዘግየት አልፈልግም። ምንድን ነው? ምን ፈለግ በእንጂ? ወይ ያማምራሉ፣ ወይዬ ቁልፎቹ ያማምራሉ። እሰይ ጌታ ይባረክ። ወይዬ ምንድን ምን ፈለግ? ተነሽ። እሺ ቆይ አንዴ ልጸልይና እንሄዳለን። Give for Matthew this one. አንዴ ልጸልይና እንወጣለን። እሺ እግዚአብሔርን እጅግ አድርገን እናመሰግናለን ወገኖቼ። በማስተዋል ሰምታችሁ ገንዘባችሁ አድርጉ። የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ በእውነት በዚህን ሰዓት ዛሬ የፈሰሰውን ድምፅ እንድናስተላልፍ፣ እንድንሰማ፣ እንድንመለስ፣ ራሳችንን እንድናይ ስለረዳህን ተባረክ። የዘላለም ቅዱስ እግዚአብሔር የሰሙት ደግሞ በህይወታቸው ላይ እግዚአብሔር ይሄ ቃል መነቀል ያለበትን ነቅሎ መተከል ያለበትን ነገር እንዲተክል፣ መጣል ያለበትን ነገር ጥሎ መነሳት ያለበትን ነገር ይዞ እንዲነሳ እኔ በኢየሱስ ክርስቶስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሕዝብህ እንዲያስተውል፣ የልጅነቱን ስልጣን ተጠቅሞ ጌታ ሆይ ከአንተ ድምፅን መስማት እንዲችል፣ አቤቱ እግዚአብሔር የሚተርፍ ህይወት ተቀብለው፣ የሚተርፍ የሚትረፈረፍ ህይወት ተቀብለው ለራሳቸው መሆን ያቃታቸው ዛሬ በኢየሱስ ስም የሚበቃ የሚተርፍ ነገር በውስጣቸው እንዳለ አውቀው መነሳት እንዲችሉ እኔ በኢየሱስ ክርስቶስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንደምትሰማ አውቃ፣ እንደሚሰማ አውቆ ዛሬ ትውልድ እንዲነሳ ነው በኢየሱስ ስም ጸለይኩ። አባቶ ስለምትሰማቸው አመሰግንሃለሁ። እኔንም ስለሰማኸኝ ጌታ ስለምትሰማኝም ከፍ አደርግሃለሁ። እግዚአብሔር ሆይ ህዝብህና እኔን ላንተ አሳልፌ ሰጠው በምትወደው ልጅ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም። ወገኖቼ በዚህ መካከል አንድ ነገር ልላችሁ እወዳለሁኝ። ይሄንን ሁሉ ማድረግ የሚችል፣ መቀየር የሚችል እርሱ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ በክርስቶስ ኢየሱስ ያላመነ ፍጥረት ቢኖር እንኳን የተፈረደበት እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ልጅ ከሆንክ ወገኔ ወራሽ ነህ። ልጅ ካልሆንክ ግን ወራሽ አይደለህም፣ ባሪያ ነህ። ስለዚህ መጽሐፍ ቅዱስ እንደሚናገረው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ልጅነት ስልጣን ካለ ሁሉ በእጅህ አለ ማለት ነው። ስለዚህ ወንድሜ ይሄንን ጌታ መከተል ፈልጋለሁ የምትል ካለ መዳን በልጁ በክርስቶስ በኢየሱስ ነው። የመዳን ቀን ደግሞ ዛሬ ነው፣ ከዛሬውም ደግሞ አሁን ነው ይላል። ስለዚህ ና ዳን እልሃለሁ። እውነት ይሄንን ጌታ መከተል ፈልጋለሁ፣ ይሄንን ጌታ ማመን ፈልጋለሁ የምትሉ ሰዎች ካላችሁ ፈጠን ብላችሁ፣ ጊዜ የለኝም፣ አንድ ቁጥርን አሳዩኝ። አንድ ቁጥር ፈጠን ብላችሁ። ኢየሱስ ክርስቶስ ጌታ ነው። አንድ ቁጥር። ኢየሱስ ክርስቶስ የእግዚአብሔር ልጅ ያድናል፣ ይታደጋል። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር መልካም አምላክ ነው። ጌታ ይረዳኛል። ዛሬ ማታ እንኳን ላልመጣ እችላለሁኝ። ነገም ትንሽ busy ነኝ። እንደ እግዚአብሔር ፍቃድ እግዚአብሔር ባለ ሰዓት እስከምንገናኝ ድረስ ልባችሁ በጌታ ይበርታ፣ ልባችሁ በጌታ ይጽና። ከእግዚአብሔርን ፈልጉት፣ የእግዚአብሔርን ቃል አንብቡ፣ በውስጣችሁ ይሙላ። ያ ቃል ነው ነፃ የሚያወጣው። ዘማሪው ተከስተ እንዳለ በውስጤ ያለው ቃል መልህቅ ሆኖ ያዘኝ አለ። ቃሉ ነው የያዘው። ሃሌሉያ። አስናቀች። ኢየሱስ ክርስቶስ ጌታ ነው። No, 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 stop ቤንጃሚን, no። ኢየሱስ ክርስቶስ ጌታ ነው። አስናቀች አይቻለሁኝ። አንዴ ጠብቁኝ። ቆይ አንዴ። አስናቀች አይቻለሁ። ጌታ ኢየሱስ ይባርክሽ። ትክክለኛ ውሳኔ ነው የወሰንሽው። ትክክለኛ ውሳኔ ነው የወሰንሽው። ክብር ለኢየሱስ ይሁን። You want ቆይ ቆይ ቤንጃሚን አንዴ ጠብቁኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። Let's go, go there, go. Okay, let's go, go there. Good boy, go living room. ክብር ለኢየሱስ ይሁን። አስናቀች፣ ኢየሱስ ክርስቶስ ጌታ ነው። ተባረኪ። ትክክለኛ ውሳኔ ነው የወሰንሽው እህቴ። የሚገርም ውሳኔ ነው። ሌሎችም ካላችሁ ኑ፣ ኢየሱስ ክርስቶስ ያድናል። የመዳን ቀን ዛሬ ከዛሬም ደግሞ አሁን ነው። ኢየሱስ እኔ እውነትና መንገድ ነኝ ብሏል። ከኔ በስተቀር ወደ አባቴ መግባት አይቻልም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ በእኔ በቀር ወደ አብ መምጣት አይቻልም፣ እኔ የዓለም ብርሃን ነኝ ብሏል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አብረን እንጸልያለን። አስናቀች፣ ሌላዎችም ካላችሁ አንድ ቁጥርን አሳዩ። የእግዚአብሔር ልጅነት የሚገኘው በክርስቶስ ኢየሱስ ብቻ ነው። እኔ የምለውን አብረሽ ትያለሽ። እግዚአብሔር አባት ሆይ ይህን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለ እኔ እንደሞተ አምናለሁ። በልቤ ኢየሱስ ጌታ እንደሆነ አምኜ በአፌ እመሰክራለሁ። ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል። በመቃብር 3 ቀን አድሯል። ከመቃብር ሕያው ሆኖ ተነስቷል። ዳግም እንደሚመጣ አምናለሁ። ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ የመሰከረ ይድናል ተብሎ እንደተጻፈ ዛሬ በልቤ አምኜ በአፌ መሰክራለሁ። ኃጢአቴን፣ በደሌን፣ መተላለፌን በልጅ በክርስቶስ ኢየሱስ ደም እጠብ። ስሜን በሕይወት መዝገብ ጻፍ። ዓለምን፣ ሰይጣንን፣ እኔ ራሴንም እክዳለሁ። ይሄንን በማለት ዛሬ እህቴ ወደ ክርስቶስ ሕይወት ስር ተደምረሻል። ወደ ክርስቶስ ሕይወት ስር ገብተሻል። ኢየሱስ ክርስቶስ ጌታ ነው። Welcome በሏት አስናቀችን። እቺ የአባታችን ብሩክ 99 በግ ጠፍቶ ጥሎ አንዷን በግ ፍለጋ ነው የሄደው። ክብር ለኢየሱስ ይሁን። ወይንሸት፣ እግዚአብሔር የተባረከ ይሁን። ትክክለኛ ምርጫ ነው የመረጥሽው። ዛሬ መዳን ላንቺ ሆኖልሻል። ዛሬ ላንቺ ሲል ነው መንፈስ ቅዱስ የመጣው፣ አንዱን ነፍስ ፍለጋ። ሃሌሉያ! ወገኖች፣ welcome በሏት እህታችንን። ኢየሱስ ጌታ ነው። አስናቀች፣ በ inbox አናግሪኝ። አጠገብሽ church ካለ ወደ church ሄደሽ ደህንነት እንዲያስተምሩሽ ጠይቂያቸው። Church የመሄድ access ከሌለሽ ግን በ inbox እኔ ጋር contact አድርጊ። ደህንነት የሚያስተምሯችሁ ሰዎች ጋር አገናኛችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔም መንፈስ ቅዱስ በረዳኝ መጠን አስተምርሻለሁ። ስለዚህ በ inbox አናግሩኝ። አቤቱ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስም እችን እህቴን እንድትረከብ ለአንተ አሳልፌ ሰጠው። ማንኛውም የክፉ ጉልበት፣ መወሰኗን ያየ የሚከታተላት የጠላት ሀሳብ በስም ስልጣን የተገለበጠ ይሁን። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ የደምን ምልክት በእሷ ላይ አስቀመጥኩኝ። መንፈስ ቅዱስ በምትሄድበት መንገድ የምመራ የማስተምር እግዚአብሔር እኔ ነኝ ተብሎ እንደተጻፈ እህቴን አስናቀችን መንፈስ ቅዱስ እንድታስተምራት፣ guide እንድታረጋት፣ የውስጥ አይኗን እንድትከፍት፣ ለልቧ እንድትናገራት እኔ በኢየሱስ ክርስቶስ ስም ጸለይኩ። በናዝሬቱ ጌታ በኢየሱስ ስም ትባረክ። የውስጥ አይኖቿ የተከፈተ ይሁን። የልጅነቷን ስልጣን አውቃ መመላለስ እንድትችል መንፈስ ቅዱስ አይኗን እንድትከፍት እኔ በኢየሱስ ስም ጸለይኩ። እህቴ ተከናወኚ፣ ሆኖልሻል። ኢየሱስ ጌታ ነው። ለምን ቢባል ይሄንን ንጉስ ነው ወደ ህይወትሽ የጋበዝሽው። ኢየሱስ ክርስቶስ ለዘላለም ያድናል። ወንጌል፣ የወንጌል መስበክ፣ የወንጌል የመናገሩ ትርጉም ይሄ ነው። አንቺን ፍለጋ፣ ሌሎቹ ደግሞ መታነጫ። ስለዚህ ወገኖቼ ዛሬ በጌታ ዘንድ ደስታ ነው፣ በሰማይ ዘንድ ደስታ ነው፣ በሰማይ ዘንድ ፌሽታ ነው። ለእኔም ደግሞ ደስታ ነው እህቴን ስላገኘዋት። ስለዚህ ተባረኩ። በጣም ወዳችኋለሁ፣ አከብራችኋለሁ። ድንገት maybe ነው የምለው፣ maybe ጊዜ ካገኘው ማታ የአምልኮ ጊዜ ይኖረናል። Maybe ትንሽ ሰዓት ገብተን እናመልካለን። ዛሬ አርብ ነው መሰለኝ፣ ፕሮግራም ይኖራል። No, no, no፣ ፕሮግራም ይኖራል። ሌሎች ሰዎች ፕሮግራም ስለሚኖራቸው የሌሎችን ፕሮግራም መሻማት እንዳይሆንብኝ ሌላ ጊዜ እንገናኛለን ወገኖቼ። Selfish ነት እንዳይሆን ሌሎች ማታ የሚገቡ ሰዎች ስለሚኖሩ ከእነሱ ጋር ገብተን የእግዚአብሔርን ቃል እንማራለን። እኔ ደግሞ እግዚአብሔር ቢፈቅድ ነገ ከነገ ወዲያ አብረን እንመጣለን። ዘመናችሁ ይባረክ። በጣም ወዳችኋለሁ። ጸልዩልኝ፣ እጸልይላችኋለሁ። በርቱ። ኢየሱስ ክርስቶስ ጌታ ነው። እንደነገርኳችሁ ወገኖቼ እግዚአብሔር ውስጥ ያስቀመጠው አንዳንድ ነገሮች ስላሉ after 5 months ኢትዮጵያ ሄዳለሁ ብያለሁኝ። በጌታ ፍቅር ይህንን የእግዚአብሔርን ሀሳብ፣ ይህንን የእግዚአብሔርን አጀንዳ አብረን እንድንሰራ፣ የኔ ministry አይደለም፣ የእግዚአብሔር ያስቀመጠ አጀንዳ ስለሆነ አብራችሁኝ በዚህ በእኔ ፕሮግራም የምትካፈሉ፣ የተጠቀማችሁ ሰዎች ካላችሁ እጃችሁን እንድትዘረጉ በጌታ ፍቅር አሳስባችኋለሁ። ስልክ ቁጥርና የባንክ account አስቀምጣለሁ። በምትችሉት አቅም አብራችሁኝ እንድትቆሙ በጌታ ፍቅር እጠይቃችኋለሁ። ፍቅራችሁ እንደውም የሚታየው በዛ ነው። ቀልድ አላውቅም እኔ። ክብር ለኢየሱስ ይሁን። በጣም ወዳችኋለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዎ፣ አርብ ዛሬ ማታ ፕሮግራም አንዳንድ ወንድሞች ይኖሯቸዋል። እዛ ፕሮግራም ላይ ተካፈሉ። እኔም እንደ እግዚአብሔር በረዳኝ መጠን አይና ኦንላይኑ ባዶ ከሆነ ጌታ ይረዳኛል። መተን በደንብ አድርገን እናመልካለን። ይሄንን ደስ የሚለውን ጌታ፣ ይሄ ደስ የሚለውን አባታችንን በደንብ አድርገን እናመልከዋለን። ተባረኩ፣ ተከናወኑ። በጣም ወዳችኋለሁ የእግዚአብሔር ሕዝቦች። ልዩ የሆነ አባት ነው የምናመልከው። ልዩ የሆነ ንጉስ ነው የምናመልከው። ስለዚህ በጌታ ደስ ይበላችሁ። መጣል ያለባችሁን ነገር ጣሉ። መያዝ ያለብንን ነገር እንይዛለን። ትሰሚያለሽ፣ ትሰማለህ፣ እሰማለሁ። ሃሌሉያ! ትሰሚያለሽ፣ ትሰማለህ፣ እሰማለሁ። ክብር ለኢየሱስ ይሁን። የሚሰማን ማን ነው? እርሱ። ሰማይ ተከፍቶለት የምወደው ልጅ ይሄን ነው፣ ይሄንን ስሙት የተባለውን ስትሰሙ የምትናገሩት ነገር ይሰማል። እስ አያችሁ። ክብር ለኢየሱስ ይሁን። Bye bye። ሰላም ዋሉ። ክብር ለኢየሱስ ይሁን። ወዳችኋለሁ።